بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف المسلمين، على أشرف المرسلين، سيدنا محمد وعلى آله وأصحابه أجمعين. أما بعد، የተከበራችሁ ወንድሞችና እህቶች፣ በዛሬው ቀን የኢትዮጵያ ሙስሊሞች ታሪካዊ የሆነ የሞትና ሽረት ትግል ለእምነታቸው በሚያደርጉት እና ትግልና በሚከፍሉት ዋጋ ዲያስፖራ ያለን ሙስሊሞች ጎናቸው ቁመን ይህ የኢትዮጵያ ሙስሊሞች ትግል ውጤታማ ሆኖ በድል እስከሚያከትም ድረስ የሚያደርጉትን ትግል እንደምንደግፍ ለማረጋገጥም ሀሳብም ለመከፋፈል ስለተገኛችሁ በጣም ነው የማመሰግናችሁ። በዛሬው ዝግጅታችን ላይ ሶስት እንግዶች አሉን፣ ሀሳባቸውን የሚያካፍሉን። ዶክተር አብዱሰላም አለ፣ ለመስገድ ሄደዋል፣ ኢንሻአላህ ይመጣል። የመጀመሪያው ፕሮፌሰር መሐመድ አባ ጀበል ጣሂሮ ናቸው። ስለ እሳቸው እንደው አጠር ያለ biography እንትን ለማስረዳት ቢሞከር፣ የዶክተሬት ዲግሪያቸውን ያገኙት ከቴክሳስ ዩኒቨርሲቲ ነው። በ2014 ለሴኔት ተወዳድረው ነበረ። የአራት ልጆች አባት ናቸው። በአሁኑ ሰዓት በኮሊን ኮሌጅ associate professor of economy ናቸው፣ ኢኮኖሚክስ ናቸው። የሚናገሩበት ርዕስ "The Uneasy Coexistence Between Ethiopian Muslims and Christians" ይላል። Focus ኡ "Changing Attitude at Odds with Radical Regime" ነው። ይሄ ወደ አማርኛ ለመለወጥ ቢሞከር ጥርጣሬ የተሞላበት የኢትዮጵያ ክርስቲያኖችና ሙስሊሞች አኗኗር ታሪክ ይሆንና ዋናው focus ኣቸው ምንድን ነው? ራሱን መቀየር ያልቻለ መንግስትና እየተቀየረ በመጣው የህዝብ አመለካከት መካከል ያለው ግጭት ላይ ነው focus የሚያደርገው። ኢንሻአላህ ፕሮፌሰር መሐመድ ጣሂሮን ጋብዛለሁ።
ሰላም አለይኩም። በመጀመሪያ እዚህ ይሄንን እንደዚህ ያማረ ፕሮግራም አዘጋጅተው ለጠሩን ምስጋናዬን ማቅረብ እፈልጋለሁ። ቀጥዬ ደግሞ ከሩቅም ከቅርብም የመጣችሁ ታዳሚዎች፣ እናንተም ይሄንን ስብሰባ ያሳመራችሁት በእናንተ ስለሆነ እናንተም እንኳን መጣችሁ እላችኋለሁ። እኔም እንግዳ ብሆን እንኳን አብረን መጣን። ቀጥዬ ደግሞ ስለ ርዕሴ ትንሽ መናገር እፈልጋለሁ፣ ብዙ ውስጥ ሳልገባ። የኔ ርዕስ እንደምታዩት "The Uneasy Coexistence Between Ethiopian Muslims and Christians: Changing Attitudes at Odds with a Radical Regime" ይላል። በሁለት ከፍዬ ይሄንን ርዕስ ትንሽ explain ወይንም መግለጽ እፈልጋለሁ። እና የመጀመሪያው "The Uneasy Coexistence Between Ethiopian Muslims and Christians" የሚለው ትንሽ ወደ ኋላ የሚያመላክት ነው። ለመንደርደሪያ ያህል ዝም ብዬ አሁን ያለውን ችግር ከመግለጽ ይልቅ ለምንድን ነው እዚህ ችግር ውስጥ የገባነው? ምንስ ነው እዚህ ውስጥ የከተተን? ለምንድን ነው መቀየር ያልቻልነው የሚለውን ትንሽ ለመነካካት ያህል ትንሽ ወደ ኋላ ሄደን አንዳንድ ነገሮችን ማየት አስፈላጊ ነው። እሱ ያ ነው። ሁለተኛው ክፍል ደግሞ "Changing Attitudes at Odds with a Radical Regime" የሚለው አሁን ያለንበትና ወዴት ነው የምንሄደው የሚለውን የሚያመላክት ይሆናል ማለት ነው። እና ርዕሱን እንደዛ በሁለት የከፈልኩት እንደዛ ነው ማለት ነው። እና የኔን presentation overview ወይንም ደግሞ ቅደም ተከተል ለመግለጽ ያህል የመጀመሪያው part እንዳልኩት ታሪክን ታሪክ አዘል ነው። የሚቀጥለው ደግሞ አሁን ያለብንን challenge፣ ምን አይነት ችግር ነው የሙስሊሙ ህብረተሰብ፣ ሙስሊሙ ብቻ ሳይሆን ኢትዮጵያ ውስጥ ምን አይነት ችግር ነው ያለው የሚለውን ትንሽ እንዳስሳለን። ቀጥሎ ደግሞ ምን አይነት opportunity አለ ከዚህ ለመውጣት፣ ከዚህ ችግር ለመላቀቅ ምን አይነት እድል አለ የሚለውንም ትንሽ እንዳስሳለን። ቀጥሎ ደግሞ አንዳንድ recommendations offer አረጋለሁ ማለት ነው። The uneasy coexistence የሚለው፣ uneasy የሚለውን ቃል ትንሽ መተንተን አስፈላጊ መሰለኝ። ከዚህ በፊት ይሄን በሚመስል አርዕስት ላይ ዳላስ ውስጥ የሆነ presentation አድርጌ ነበርና ይሄ uneasy የሚለው ምንድን ነው? የኢትዮጵያ ሙስሊምና ክርስቲያን ለብዙ ዓመታት ተቻችለው ነው የኖሩት የሚል እንደዛ አይነት narrative ስላለ ያንተ ደግሞ narrative ትንሽ ያንን የሚጻረር ነው እና ያንን ትንሽ explain አርግልን ብለውኝ ነበር ልጆች፣ እዛ ወጣቶች ነበር ያንን ፎረም አዘጋጅቶ የጠሩንና uneasy የሚለውን ለመተርጎም ትንሽ አስቸጋሪ ነው። Uneasy ማለት አጨቃጫቂ፣ አከራካሪ፣ settle ያልሆነ እንደማለት ነው። እና የኢትዮጵያ ሙስሊምና ክርስቲያን ግንኙነት በተለይም በህዝብ መሀል ሳይሆን በመንግስትና በሙስሊሙ ህብረተሰብ መካከል አጨቃጫቂ እንደነበረ ሁላችንም እናውቃለን። አሁንም አጨቃጫቂ ሆኖ ቀጥሏል ማለት ነው። ለዛ ነው uneasy coexistence ያልኩት። እና coexistence ብቻ ብል implication ኑ ምንድን ነው? ሙስሊምና ክርስቲያን ወይንም ደግሞ የሙስሊም ህብረተሰብና መንግስት መካከል ችግርን አያመላክትም። እና ይሄ uneasy የሚለው ችግርን ያመላክታል ማለት ነው። እና የኢትዮጵያ መንግስታት ፖሊሲ፣ የሙስሊሙ ህብረተሰብ ላይ ያላቸው ፖሊሲ በአንድ ቃል መግለጽ ይቻላል። ያ ቃል ምንድን ነው? መጡባችሁ የሚለው ነው። መጡላችሁ ሳይሆን መጡባችሁ። በኃይለሥላሴ ጊዜ ኤርትራ ነበር፣ የኦሮሞ ችግር ነበር፣ የትግራይ ችግር ነበር እና ሌላውን ህዝብ ለማስፈራሪያ ያህል እነዚህ ሰዎች መጡባችሁ የሚለውን በደንብ ነው የተጠቀሙበት። እና በደርግ ጊዜ ደግሞ ወያኔ፣ ሻዕቢያ መጡባችሁ እየተባለ እኔም እዛው ነበርኩ ያኔ፣ የህዝብን ድጋፍ ለማግኘት እና ህዝብን ለመከፋፈል ያንን ተጠቅመውበታል ደርግ መጡባችሁ የሚለውን። እና አሁን ደግሞ አሁን ያለው መንግስት ማለት በጣም አስቸጋሪ ነው። ቅድም እንደተባለው አሁን ያለው ቡድን መጡባችሁን እነሱም እየተጠቀሙበት ነው። አሁን መጡባችሁ የሚባለው ኦሮሞ ያው ድሮም ያለ ነው። መጡባችሁ ከኢትዮጵያ ታሪክ፣ ከኢትዮጵያ መወለድ ጋር ተያይዞ የመጣ ነው። የኦሮሞ አዲስ አይደለም። እሱን explain አደርጋለሁ። ምናልባትም አዲስ የሆነው አሁን በቅማንት ሰምታችኋል። ከትናንት ወዲያና ትናንትና የሆነውን ነገር ሰምታችኋል። እና አሁን ትናንትና አንድ website፣ መንግስትን የሚደግፍ website ትግራይ ኦንላይን ላይ ያየሁት በጣም አሳፋሪ ነገር ምንድን ነው? የቅማንት ህዝብ ኢትዮጵያን ሊያጠፋ ነው የሚል narrative ተጽፎ እዛ ላይ በማየቴ በጣም ነው ያዘንኩት። የቅማንት ህዝብ ኢትዮጵያን ሊያጠፋ ነው እና ከኤርትራና ከ Egypt ተልኮ የመጡ ሰዎች እዛ ውስጥ ገብተው የቅማንትን ህዝብ እያነሳሱ ኢትዮጵያን ለመበታተን ነው የሚል ፕሮፓጋንዳ እየተወራ ነው አሁን። እና እሱንም ከነ አድራሻው በኋላ አሳያችኋለሁ። እና ይሄ መጡባችሁ የሚለው ይሄ የምታዩት እንደ ghost፣ በኦሮምኛ ኤኬራ ይባላል፣ በአማርኛም እንደሚባል አላውቅም። እና ghost የማይታይ፣ explain ማድረግ በጣም አስቸጋሪ የሆነ ነገር መጡባችሁ የሚለው ነገር ይሄን figure በደንብ ማየትና ምን እንደሆነ discern ማድረግ በጣም ያስቸግራል። እና በኢትዮጵያ ታሪክ መጡባችሁ የሚባሉት እነዚህ ናቸው ማለት ነው። ማስፈራሪያ ነው መጡባችሁ። እና አሁን ወያኔ ሙስሊሙን ወይንም ኦሮሞን፣ አሁን ደግሞ የቅማንትን ህዝብ መጡባችሁ ብለው ህዝቡን የሚያስፈራሩበት በፊትም የነበረ፣ እነሱ አሁን በሰፊው የሚጠቀሙበት ይሄንን ነው። እና ይሄ የማያልቅ perpetual state propaganda ከኢትዮጵያ መመስረት ጀምሮ ኢትዮጵያ ስንት ዕድሜ አላት የሚለውን በኋላ ትንሽ ጠቀስ አደርጋለሁ። እሱንም 3000 ነው ወይስ 130 ዓመት የሚለውን እንመለስበታለን። ግን ኢትዮጵያ ከተመሰረተችበት ጊዜ ጀምሮ፣ አዲሲቷ ኢትዮጵያ እንበል እና ይሄ የማያቋርጥ state propaganda ሁሌም መጡባችሁ ነው እና ይሄ perpetual state propaganda መቼ ነው የሚያልቀው? ይሄን እንግዲህ አላህ ያውቃል። እና ከፕሮፓጋንዳዎቹ አንዳንዶቹን ለመጥቀስ አስፈላጊ ከሆነ ተገንጣዮች፣ እሱን ብዙ ጊዜ ደርግ ኤርትራና ወያኔ ላይ የተጠቀመው ነው። እና እነዚህ ተገንጣዮች ናቸው፣ አገር አጥፊዎች ናቸው፣ ተልከው ነው የመጡት፣ የአረቦች ወይንም የአሜሪካን ኢምፔሪያሊዝም ተላላኪዎች ናቸው የሚል ነበር ያኔ። የነሱን ችግር ለመፍታት ምንም የተደረገ ነገር አልነበረም። እኔ እዛ ነበርኩ በደርግ ዘመንና ቲቪ እና ሬዲዮ እናዳምጥ ነበር። አንድ ቀንም፣ not a single day፣ የኤርትራ ሕዝብ ወይንም ደግሞ የትግራይ ሕዝብ ለዚህ ነው የሚዋጋው ተብሎ በኢትዮጵያ ቴሌቪዥን ወይም ሬዲዮ ተነግሮ አያውቅም። ሀገር ለማጥፋት ነው ከሚለው ሌላ አንዱ እሱ ነው። አሁን ደግሞ ወያኔ ይህንን የአገር ማጥፋት ወንጀል በኦነግ ላይ እና አንድ ሰው መብት ሲጠይቅ በተለይ ኦሮሞ ከሆነ ኦነግ ነው፣ ተልኮ ነው፣ ሀገር ለማጥፋት ነው፣ ሀገር ለመቁረስ ነው፣ ሀገር ለመሸጥ ነው የሚለውን ፕሮፓጋንዳ ወያኔ በሰፊው ተጠቅማበታለች ማለት ነው። ይሄ secessionist የሚለው ሁለተኛ። አሁን ደግሞ እንዳልኳችሁ የቅማንት ህዝብ፣ ያያችሁት ምስኪን ህዝብ ኢትዮጵያን ለመገነጣጠል ነው፣ ኢትዮጵያን ለመሸጥ ነው። የኤርትራና የ Egypt mercenary ዎች እዛ ውስጥ ገብተው ነው እንደዚህ የቅማንትን ህዝብ ያነሳሱት የሚል ፕሮፓጋንዳ ተጀምሯል ማለት ነው። ይሄም ቅድም እንዳልኳችሁ ይሄ የማያልቅ perpetual state propaganda ነው ማለት ነው። ሁለተኛው ደግሞ ይሄ anti Ethiopian የሚለው ፕሮፓጋንዳ ነው። ይሄ ኢትዮጵያን አይወድም፣ ኢትዮጵያን ለመበታተን ነው። እሱ ኦሮሞ ነው ወይንም ደግሞ ትግሬ ነው ወይንም ደግሞ ኤርትራ ነው በፊት እንደሚባለው አይነት ማለት ነው። ይሄ anti Ethiopian የሚለው ከኔ በላይ ሌላ ኢትዮጵያን የሚወድ ዜጋ እንዳለ፣ ሀገር ማለት በፍልስፍና ደረጃ እንጂ ህዝብን የሚወክል፣ ህዝብ የሚኖርበት እንጨት፣ መሬት፣ environment ያለው entity አለመሆኑን እና ይሄ ኢትዮጵያ የሚለው ነገር በፍልስፍና ደረጃ ብቻ ተንሳፎ ያለና ኢትዮጵያን የሚወድ ወይንም ኢትዮጵያን የማይወድ ህዝብ ነው ኢትዮጵያ ውስጥ ያለው እና ይሄ በሰፊው እነሱ የተጠቀሙበት ነው ማለት ነው። በአሜሪካን ታሪክ ይሄ anti Ethiopian የሚለው በደቡቡ የአሜሪካን ክፍል ታሪክ Jim Crow ይሉታል። በ Jim Crow ጊዜ ምን ነበር የሚደረገው? ነጩም ድሃ ነው፣ አብዛኛው ነጭ፣ ጥቁሩም ድሃ ነው። ግን ይሄ ነጩ እንደ ጥቁሩ እንዳይሰማው at least አንተ ነጭ ነህ ለማለት ያህል fountain ኑ የተለየ ነው። በአውቶቡስ ሲሄድ እሱ ፊት ለፊት ነው የሚቀመጠው፣ ጥቁሩ ኋላ ነው የሚቀመጠው። ግን አንድ ጊዜ ነው የሚደርሱት እና እንደዚህ አይነት ማታለያ Jim Crow ን ማብላት ማለት ነው። ምግብም ከሌለ at least እኔ ነጭ ነኝ ትላለህ። ኢትዮጵያ ውስጥም ያለው ነገር ይሄ እንደ Jim Crow አይነት ነው ማለት ነው። ትምክህት ለምሳሌ ኢትዮጵያ ውስጥ እኔ አማራ ነኝ፣ ድሃም ብሆን አማራ ነኝ። አንድ ጊዜ የሆነውን ታሪክ ልንገራችሁ። ህዝብን ለመኮነን አይደለም፣ ይሄ በደንብ መታወቅ አለበት። የነበረ ታሪክ ስለሆነ ነው። እና የሆነ ልጅ ተቀጥሮ ጎንደር ይሄዳል እና ጎንደር ለማኝ አይቶ ሳንቲም ይሰጠዋል። እና ሁለት ነበሩ እና በኦሮምኛ ሳንቲም ከሰጡት በኋላ ሲሄዱ ሰምቶ ሰውየው "እኔ ቆማጣ ነኝ እንጂ ጋላ ነኝ ወይ? ሳንቲማችሁን ተመልሳችሁ ውሰዱ" አለ ልጆቹ። እና ይሄ ሰውዬ ምንድን ነው ያስተማሩ? እሱም victim ነው፣ እሱም ተጠቂ ነው። እሱን ያስተማሩት ምንድን ነው? ትምክህትን ነው የሚያበሉት ማለት ነው። ድሃም ብሆን ከእናንተ እሻላለሁ። ልክ ደቡብ Southern United States በ Jim Crow ጊዜ ነጭም ብሆን ድሃም ብሆን ነጭ ነኝ። ቤቱ ብትሄድ የሚበላው የለው፣ ግን በነጭነቱ ይኮራል። እና ጥቁሩና ነጩ አንድ እንዳይሆን በ Marxism Leninism class struggle የሚሉት ነው ማለት ነው። እና ጥቁርና ነጩ አንድ ሆኖ እንዳይታገል ጥቁሩን ሌላ ነገር ይመግቡታል ማለት ነው። የሚመግቡት ትምክህት ነው። በነጭነቱ እንዲኮራ፣ የበላይነት እንዲሰማው፣ ግን መናጢ ድሃ ነው እንደ ጥቁሩ ማለት ነው ነጩም። ኢትዮጵያ ውስጥም ያለው አማራውም አሁን ደግሞ የትግራይ ህዝብም ድሃ ነው። ሁሉ ሰው በጨቋኝ መንግስት ሁሉ ሰው ሀብታም አይሆንም። ይህንን ታውቃላችሁ። እና ያለው impetus ምንድን ነው? አንዳንድ ጊዜ እነዚህ ሰዎች ከትግራይ የመጡ ስለሆኑ ትግሬ ሁሉ ሚሊዮኔር የሆነ ይመስለናል። እኔም አንዳንዴ እንደዛ ይመስለኛል። ግን የዚህ አይነት የጨቋኝ የአፋኝ መንግስትን አሰራር የሚያውቅ ሰው ይገባዋል ማለት ነው። ትግሬ ስለሆንክ ብቻ ሚሊዮኔር አትሆንም። ግን አንድ ነገር የምታገኘው አለ። ትግሬ በመሆን ትምክህት ታገኛለህ። ያንን ይመግቡሃል። ምንም ቢሆን መለስ እኮ ከአድዋ ነው። እኔ የአድዋ ልጅ ነኝ። ያንን ይሰጡሃል። እና ያንን ስላገኘ አንተ ከኦሮሞ ወይ ከአማራው ጋር ally መሆን ቀርቶ የእነሱ instrument ትሆናለህ ማለት ነው። የእነሱ መከላከያ ትሆናለህ። ከአንተ አይነቱ መናጢ ድሃ እነሱን ትከላከላለህ ማለት ነው። ደርግ የሰራው ይሄንን ነው። አፄ ኃይለሥላሴ የሰሩት ይሄንን ነው። አሁን ደግሞ ወያኔ የሚሰራው ይሄንን ነው ማለት ነው። ህዝብን ትምክህት መመገብ ማለት ነው። ሌላው ደግሞ ከዛ ጋር የተያያዘው ይሄ narrow nationalism የሚለው ነው። ሁልጊዜ ኦሮሞ በዚህ blame ያገኛል። ጠባቦች ናቸው፣ ኦሮምኛ እንጂ አያወሩም፣ አማርኛ አይወዱም። እና አብረህ ሰግደህ ኦሮምኛ ስታወራ ሲያይ visibly ሲቀየር ታያለህ ሰውየው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያልን ሰዎች ነን ማለት ነው። እና ይሄ narrow nationalism የሚለው ቅድም ካልኳችሁ ሰውን ትምክህት መመገብ ካልኩት በጣም ይመሳሰላል ማለት ነው። Narrow nationalism አመጣጡ አንድ የ minority group፣ አንድ ትንሽ ቡድን መንግስት ሆኖ ሀገርን መምራት የሚችለው የሆነ artificial majority መፍጠር አለበት ማለት ነው። በኢትዮጵያ case ይሄ artificial majority ኢትዮጵያዊነት የሚለው ነው። ኢትዮጵያዊ ወይንም ኢትዮጵያዊነት ያንን መቆጣጠር ይችላሉ ማለት ነው። So አንድ ሰው አሁን ወያኔን እንውሰድ። ወያኔ እንደ ወያኔ ወይንም ደግሞ ከትግራይ እንደመጣ ህዝብ ወይንም ቡድን ሆነው መንግስትን ማቋቋም የማይችሉ ከሆነ artificial majority መመስረት መቻል አለባቸው ማለት ነው። እና ይሄ artificial majority በፊት ያለ እነሱ የገቡበት የተሰራ ቤት ውስጥ ነው የገቡት ማለት ነው። ይሄ የተሰራ ቤት ምንድን ነው? ኢትዮጵያዊነት ወይንም ኢትዮጵያ የሚለው ነው ማለት ነው። እና አንተ እነሱን ስተች ኢትዮጵያዊነትን አይወድም ይሉሃል። ኢትዮጵያ ማለት ምንድን ነው? ኢትዮጵያ ማለት ህዝብ ነው፣ ሀገር ነው፣ እንጨት ነው፣ environment ነው። ይሄን ሁሉ ነው አይደለም እንደ ኢትዮጵያ ማለት የሚጠቀልለው። ግን እነሱን ከተቸህ ኢትዮጵያን ለማጥፋት ነው የሚፈልገው የሚል ውርጅብኝ ያወርዱብሃል ማለት ነው። እና እኛም victim ነን ማለት ነው በዛ በኩል። እና ይሄ absolutism ኢትዮጵያ ከአምላክ፣ አንዳንድ ሰዎች አሁን እንደዛ የሚያምኑ አሉ። ኢትዮጵያ state ናት። State ሰው ነው የሚፈጥረው። ያንን ያህል እንኳ admit የማያደርጉ ሰዎች አሉ። ኢትዮጵያ ከአምላክ ነው የተሰጠን ብሎ የሚያምኑ አሉ። እና ያ ደግሞ ችግር ነው። ባንዲራም ሰው ነው የሚሰራው። እኔ ቅድም ባንዲራውን ይዞ ሲመጡ እኔን ሊያለብሱ ነው ብዬ ልሸሽ ትንሽ ነበረ የቀረኝ። ምክንያቱም controversy ን ወደ ራስ መጎተት አስፈላጊ አይደለም። Controversial የሆኑ ነገሮችን consensus ላይ ሰው እስኪደርስ ድረስ ማቆየት ብልጥነት ነው እንጂ ሞኝነት አይደለም። እና 7 ደቂቃ ነው የቀረ። እኔ ያዘጋጀሁት እንትን ብዙ ነው እና ወደ እንትኑ ልሄድላችሁኝ እና ወደ ችግሮችን define ወደ ማድረጉ ልሂዳ። አሁን 7 ደቂቃ ይህንን መሸፈን ስለማልችል እና በእኛ ጊዜ ያሉ challenge ኦች ወይንም ደግሞ መሰናክሎች፣ አንደኛው ያ የሚታወቀው የወያኔ መንግስት ነው። ይሄ መንግስት ኢኮኖሚውን፣ ፖለቲካውን እና የ security ውን ኃይል የተቆጣጠረ መንግስት ስለሆነ ኢትዮጵያ ውስጥ ሰላም እንዳይመጣ ትልቁ መሰናክል ይሄ መንግስት ነው ማለት ነው። ይሄ ከኛ ውጭ ያለ ነው ማለት ነው። ይሄንን እንደ አንድ ሰው ሳይሆን እንደ ህዝብ፣ እንደ ሙስሊም ወይንም እንደ ክርስቲያን ሳይሆን እንደ ህዝብ የምንታገለው ነው ማለት ነው። ግን እኛ ማድረግ የምንችላቸው እና ያላረግናቸው ነገሮች አሉ ማለት ነው። እና አንዱ እሱ ምንድን ነው? በሙስሊም፣ በክርስቲያን፣ በኦሮሞ፣ በአማራ እና በተለያዩ ቡድኖች መካከል አለ መተማመንን ማምጣት አለመቻላችን ነው ማለት ነው። አንዱ ትልቁ challenge ቅድም ጠረጴዛ ዙሪያ discussion ስናደርግ ይሄ አለመተማመን በሙስሊሙና በክርስቲያኑ፣ በኦሮሞ፣ በአማራ ትልቅ አለመተማመን አለ በእኛ society ውስጥ እና ይሄንን እንዴት መቅረፍ ይቻላል? እኔ background ኡን ከዚህ በፊት ያስቀደምኩት ይሄም አለመተማመን ከየት ነው የመጣ የሚለውን ለማሳየት ነበር። እና አንዱ እኛ መታገል ያለብን ወያኔን ከመጣላችን በፊት ማለት ነው፣ እኛ ራሳችን ምን ያህል unity አለ፣ ሙስሊሙ ራሱ ምን ያህል unity አለ፣ የኦሮሞ ሙስሊም አለ፣ የጉራጌው አለ፣ የሀረሪው አለ፣ ምን ያህል መደማመጥ አለ በእኛ መካከል? Unity አለ ወይ? Unity of purpose, actionable unity አለን ወይ? አንድ ነገር አብረን መስራት እንችላለን? አብረን መስገድ ካልቻልን እንዴት ነው አንድ ነገር አብረን መስራት የምንችለው? እሱ ትልቅ ጥያቄ ነው ማለት ነው። ያ ብዙ discussion የሚያስፈልገውና የሙስሊሙ መሪዎች ተገናኝተው ይሄንን ነገር ትልቅ እንትን ሰጥተውት፣ priority ሰጥተውት እሱ ላይ መስራት መቻል አለባቸው ነው። ሌላው ደግሞ አሁን ያለው opportunity አንደኛው ይሄ የ social media ብዙ ነገሮችን ቀይሯል። Information instant ነው። አሁን ኢትዮጵያ ውስጥ የሆነውን ነገር አሁን ፌስቡክ ላይ upload አድርገን instantly በሺዎች የሚቆጠሩ ሰዎች ያዩታል ማለት ነው። ይሄ advantage ነው ማለት ነው። ለኦሮሞ ትግል ትልቅ ድርሻ የነበረውና አሁንም ያለው ይሄ የ social media አጠቃቀም ነው። ሀገር ቤት የሚደረገውን ነገር በማጋለጥ social media ትልቅ ድርሻ አለው ማለት ነው እና ሙስሊሙ ከዛ ከኦሮሞ movement መማርና social media ን effectively መጠቀም መቻል አለበት። አንዱ እሱ ነው። ሁለተኛው ደግሞ በአሳሳና በኮፈሌ በሙስሊሞች ላይ የተደረገው ጭፍጨፋ ሙስሊሙ ለ solution ወይንም ለመፍትሄ ከመንግስት ሳይሆን ወደ ራሱ እንዳይ አድርጎታል ማለት ነው። ይሄ መንግስት ቅድም ርዕዮት እንዳለችው የሚቀየር መንግስት እንዳልሆነ እና ከአመጣጣቸውም ሪፎርም የምታደርገው አይነት መንግስት አይደለም። የመጡትም ለዛ አይደለም እና ፈረንጅ ባያውቀውም እኛ እናውቀዋለን ወያኔ ምን አይነት መንግስት እንደሆነና እነዚህ ሰዎች መገላገል የምንችለው እኛ ነን ማለት ነው እንደ ህዝብ እና ያ መታወቅ አለበት። ኮፈሌ ውስጥ የሆነው ያንን at least በመጠኑም ቢሆን ሙስሊሙ እንዲረዳ አድርጎታል ማለት ነው። ሌላው ደግሞ እነሱ መካከል sign of discontent አለ፣ ችግር እነሱ መሀል አለ። ይህንን ችግርም exploit ማድረግ መቻል አለብን ማለት ነው። የተለያዩ circle ኦች አሏቸው። የዚህ ልጅ፣ የአድዋ ልጅ፣ የምናምን ልጅ እየተባባሉ ብዙ ክፍፍል እንዳለ እናውቃለን። ያንን ክፍፍል፣ እነሱ መሀል ያለውን ክፍፍል effectively መጠቀም መቻል አለብን። ያንን ለመጠቀም pressure ያስፈልጋል ማለት ነው። እንደ ኦሮሞ protest፣ የኦሮሞ protest ያደረገው ነገር ምንድን ነው? እነሱ መሀል የነበረውን አለመግባባት more to the surface እንዲመጣ ነው ያደረገው ማለት ነው። አሁን ማን እንደሚያስርም አይታወቅም ነው የሚባለው።
አንዱ ያስረውን ሌላው ያወጣል እና እነሱ መሀል ያለው ችግር እየጎላ መጥቷል። ሌላው ደግሞ local issue መፈለግ መቻል አለብን። ዝም ብለን ኢትዮጵያውያን ነን፣ አንድ ነን፣ ይሄ የሚባለው ሆየ ሆየ የሚሆን ነገር አይደለም። የኦሮሞ protest ሲነሳ በኢሳትም በኦኤምኤንም ብዙ ቅስቀሳ ተደርጓል፣ ሌላው ህብረተሰብ join እንዲያደርግ። ግን ህዝቡ በመጠኑ ደግፏል። ግን ድጋፉ የሀሳብ ብቻ ነው። በ action የታየበት ቦታ ምናልባት እኔ ተሳስቼ ሊሆን ይችላል። ከኦሮሚያ ውጪ ኮንሶ ውስጥ አንድ ጊዜ የሆነ ሰላማዊ ሰልፍ ተደርጎ ነበር። ከዛ ሌላ እኔ አልሰማሁም። ይሄ ምንድን ነው? የኦሮሞን ህዝብ ትግል ስለማይደግፉ ሳይሆን የራሳቸው የሆነ የ local issue የላቸውም። ካላቸው ደግሞ በዛ issue አካባቢ ተሰባስበው አልታገሉም ማለት ነው። አሁን የቅማንት ነገር ያመጣው ምንድን ነው? የ local issue በጣም effective መሆኑን ነው። እና አሜሪካ ውስጥ all politics is local ይሉሃል። እና የሆነ አንተን የሚነካህ ነገር መኖር አለ። በፍልስፍና ደረጃ ብቻ ኢትዮጵያውያን ነን፣ እንደዚህ ነን፣ ህዝብ እስካሁን አልተነሳም በዛ። እና local issue መፈለግ ነው። ሙስሊሙ perfect issue አለው ማለት ነው። የሙስሊሙ issue ምንድን ነው? በሃይማኖታችን አትግቡ፣ መሪዎቻችን ይለቀቁ፣ ነፃነት ይኑረን። ይሄ ሁሉንም ሙስሊም ሊያነሳሳ የሚችል issue ነው ማለት ነው። ሌላው ደግሞ ነፃነት divisible አይደለም፣ አይከፋፈልም። ነፃነት ሲመጣ ለሁሉም ነው። የኦሮሞ ህዝብ ወይንም የሙስሊሙ ህዝብ ወይንም ደግሞ የቅማንት ህዝብ ብቻውን ነፃ ሊሆን አይችልም ማለት ነው። እና ነፃነት ለሁሉም ከሆነ ነፃነትንም ለማምጣት ሁላችንም የሚጠበቅብንን ማድረግ መቻል አለብን ማለት ነው። እና ሙስሊሙ አንደኛ እንደ ሙስሊም መደራጀት መቻል አለበት። ከዛ በኋላ ከሌሎች ኢትዮጵያውያን ጋር መስራት ይቻላል። ግን እኛ ተበታትነን አሁን እንደሚታየው በተለይ ዳያስፖራ ያለው ሙስሊም እንደዚህ ተበታትኖ ከሌላ ህብረተሰብ ጋርም መስራት በጣም አስቸጋሪ ነው። Unified front መኖር አለበት። መሪ ያስፈልጋል። መሪያችንን መደገፍ መቻል አለብንና ይሄ የዳያስፖራው የሙስሊም ህብረተሰብ we can do better፣ ከዚህ የበለጠ መደራጀትና መሪዎቻችን መደገፍ መቻል አለብን ማለት ነው። Recommendations፣ በመጨረሻ እኔ recommend የማደርገው እንግዲህ academic ነገር ሆኖ ነው፣ ተናግረህ ብቻ አተውም። በመጨረሻ recommendation አለ። እና ይሄ መንግስት reality ውን ማየት መቻል አለበት። ያለው reality ምንድን ነው? በጣም unpopular፣ ህዝብ የማይፈልገው አይነት መንግስት ነው። በጣም የተጠላ። እኔ በኃይለ ሥላሴ ጊዜም ትንሽ ነኝ አውቃለሁ። በደርግ ጊዜ ኢትዮጵያ ነበርኩ እንዳልኳችሁ። እንደዚህ መንግስት የተጠላ የለም። ሰውም በሙሉ እጅ እጅ ብለውታል። እና ይሄንን realize ማድረግ መቻል አለባቸው። እና ለነሱ ያለው መፍትሄ እነሱ እዚህ ውስጥ ቢኖሩም ይሄንኑ ነው የምላቸው እነሱን፣ they have to take a chance on democracy. At least አንድ ነገር ይሆናል ማለት ነው ዲሞክራሲ ላይ chance ከወሰዱ። እንወክላለን የሚሉትን ህዝብ ከ destruction ሊያተርፉት ይችላሉ ማለት ነው። ግን ኢትዮጵያ እንደ ድሮ አሸናፊ ስልጣን የሚይዝ ከሆነ ወደማንፈልገው አይነት ሁኔታ ሊሄድ ይችላል። እና እነዚህ ሰዎች የምመክራቸው ምንድን ነው? Take your chance with democracy። ስልጣን መልቀቅ የግድ ነው። ይሄን የምለው ደግሞ እነሱ ይሄንን ነገር ያደርጋሉ ብዬ አይደለም። ቅድምም ተብሏል። እኔም አላምንበትም። እነሱ ከአመጣጣቸውም ዲሞክራቲክ አልነበሩም። ዲሞክራሲ የሆነ ቀለም ቀባብተው ነጭን የሚያታልሉበት፣ ከተቻለም የኢትዮጵያን ሕዝብ በከፊሉም ቢሆን የሚያታልሉበት instrument ነው እንጂ በዲሞክራሲ አያምኑም። ዲሞክራቶች አይደሉም። ሕዝብ አይወዱም። ይሄን ሀገር እንደ ሀገራቸው አያዩም። እና እነዚህ ሰዎች መገላገል የሚቻለው በማስወገድ ብቻ ነው። ሌላው ደግሞ ቅድምም ትንሽ ጠቅሼዋለሁ። ይሄ Ethiopian unity የሚለው ነገር ላይ አንድ ነገር ብዬ ከዛ በኋላ presentation ዘጋለሁ። ኢትዮጵያ ማለት ሀገር ከሆነ የሁላችንም ነው። እኔም እናንተም፣ አንዱ ኢትዮጵያን በጣም የሚወድ አንዱ ደግሞ ኢትዮጵያን የማይወድ መሆን አይቻልም። እና ይሄ Ethiopian unity የሚለው ፈረንጆች dog whistle ይሉታል። Dog whistle ማለት የውሻ ፉጨት ማለት ነው። ውሻ እኛ የማንሰማውን ድምፅ ነው የሚሰማው አይደለም? እንደዛ ብለውናል። እንግዲህ እኔ አላቅም። Dog whistle ማለት አንድ ነገር አንተ ስትናገር አንተ የማይገባህን ሌላ የአንተ group በሌላ መልኩ የሚረዳው ማለት ነው። እና ይሄ Ethiopian unity ማለት እንደ dog whistle ነው ማለት ነው። ይሄ ሀገር የሁላችንም ነው። ሀገር የሚበታትን፣ ሀገር የሚጠላ ማንም ሰው የለም። እና ይሄንን ኢትዮጵያን የሚወድና ኢትዮጵያን የሚጠላ ብሎ ሰውን መከፋፈል destructive ነው እና እሱ መቆም መቻል አለበት። በመጨረሻ ደግሞ ለሙስሊሙ ህብረተሰብ የምለው ነገር ምንድን ነው? መሪዎቻችን እስር ቤት ነው ያሉት። እኛ እዚህ አሜሪካን ውስጥ ወይ ካናዳ ውስጥ ያለን ሰዎች at least የመናገር መብት ስላለን ቅድም ተጠቅሷል። Congressman ኪት ኤሊሰን ጠዋት ሲናገሩ የሙስሊሙን እንቅስቃሴ ወይንም የሙስሊሙን መሪዎች አልጠቀሱም። ያ ሁላችንም ወንድማችን ቅድም እሱ ጠቅሶት ነበር። ሁላችንንም ሊሰማን ይገባል። ምክንያቱም ሙስሊሙ መስዋዕትነት እየከፈለ፣ እየተገረፈ፣ እየሞተ ትግሉ የማይሰማበት ምክንያት እኛ ስለማንጮህ ነው። እና እኛ በፌስቡክ በተደራጀ መልኩ የሙስሊምን ችግር ለዓለም ማቅረብ መቻል አለብን እላለሁ። ስለሰማችሁኝ አመሰግናለሁ። ያለው ደቂቃ አልቋል አሉ። አመሰግናለሁ።
ጀዛከላ ኸይር ፕሮፌሰር መሐመድ ጣሂሮ፣ በጣም ነው የምናስመሰግነው። ቀጥለው ዝግጅት የሚያቀርብልን ወንድማችን ዶክተር አባድር ኢብራሂም ይሆናል። ዶክተር አባድር መጀመሪያ ዲግሪውን የተከታተለው በአዲስ አበባ ዩኒቨርሲቲ ነው። ከዛ PhD ውን በሴንት ቶማስ ዩኒቨርሲቲ አግኝቷል። ስማ በዚህ በህግ ሙያ ትምህርቱ ላይ specialize ያደረገው በ human rights and religion ነው። ከዚህ በተጨማሪ በአሁኑ ሰዓት በ African Human Rights Commission እና በ United Nations Human Rights Council የአቡበከርና ሌሎቹም ማለት የኮሚቴዎቻችን ጠበቃ ሆኖ በመስራት ያለ ሰው ነው። ዛሬ የሚያቀርብልን ዝግጅት "Pushing Liberty from the Frying Pan into the Fire" የሚል ነው። Main focus ኡ ደግሞ violation of religious freedom ነው የሚለው። ወደ አማርኛ እንደው ለመተርጎም ቢሞከር ከድጡ ወደ ማጡ በኢትዮጵያ የሃይማኖት መብት ጥሰት የሚል ነው። ከድጡ ወደ ማጡ በኢትዮጵያ የሃይማኖት መብት ጥሰት። ዶክተር አባድር ኢብራሂም please።
አመሰግናለሁ አቶ ኢብራሂም። ውድ የኢትዮጵያ ሙስሊሞች ሰላማዊ ንቅናቄ ዓመታዊ ስብሰባ ተሳታፊዎችና እንግዶች፣ እንኳን ደህና መጣችሁ እና ስለመጣችሁም አመሰግናችኋለሁ። ከድጡ ወደ ማጡ ስል ምን ማለት ፈልጌ ነው? Before and after comparison ማድረግ ፈልጌ ነው። እዚህ ሪፖርት ላይ ማየት የፈለግኩት ምንን ነበር? የመብት ጥሰት ሁኔታው በተለይ የሃይማኖት መብት ላይ ነው focus ያደረኩት እና የመብት ጥሰት ሁኔታው ከባለፉት ዓመታት አዲስ ነገር አለ ወይ የሚለውን ሳየው ከድጡ ወደ ማጡ የሚለው ጥሩ description ሆኖ አገኘሁት። ለምንድን ነው ያ ጥሩ description የሆነው?
ከዚህ በፊት ከ4 ዓመት በፊት የጀመሩ ጥሰቶች አሉ እና እነሱ ጥሰቶች ቀጥለዋል። ምናልባት ከተወሰኑት በስተቀር በአብዛኛው እነሱ ጥሰቶች ቀጥለዋል እና ከቀጠሉት በተጨማሪ አዲስ ጥሰቶች እየተከናወኑ መሆኑን ነው ያየሁት እና ያንን express ለማድረግ ነው ከድጡ ወደ ማጡ የሚለውን expression መጠቀም የፈለግኩት። So before and after picture አለን። Before picture ላይ ያለው የተለያዩ የመብት ጥሰቶች አሉ። የማመን መብት፣ በሃይማኖት የመደራጀት መብት፣ ራስን የመግለጽ መብት፣ ፍትህ የማግኘት መብትና ምናልባት መብት ባይሆንም የሃይማኖትና ፖለቲካ ወይ ሃይማኖትና መንግስት መሀል ያለው ልዩነት ላይ የተደረጉ ጥሰቶች ቀጥለዋል እና እነሱን ከዚህ በፊትም ተመሳሳይ ፎረሞች ላይ present አድርጌያቸዋለሁ። አዲስ ስላልሆኑ ምን አዲስ ነገር አለ የሚለው ላይ ነው focus ማድረግ የፈለግኩት። Okay, so ሶስት area of human rights violations identify አድርጌያለሁ እና የመጀመሪያው የሃይማኖት መገለጫ ላይ፣ manifestations of religious freedoms ላይ አዲስ ጥሰቶች 2015 2016 period ውስጥ ተካሂደዋል እና በፈረንጅ አቆጣጠር 2008 ላይ ትምህርት ሚኒስቴር ያወጣውን ሕግ ታስታውሳላችሁ። ያወጣው መመሪያ ምንድን ነው? በተለይ ደግሞ የሂጃብ እና ሰላትን በሚመለከት restriction የሚያደርግ መመሪያ አውጥቶ ነበር። So እሱ ህጉ እንዳለ ነው፣ implement እየተደረገ ነው። So አዲስ ነገር አይደለም። አዲስ ነገር የሆነው ምንድን ነው? በትምህርት ቤት ውስጥ መስገድ የሚለው ላይ አዲስ restriction ኖች ተካሂደዋል እና ይህን እንትን ካያችሁ evidence ኡን ለማቅረብ ነበር የሞከርኩት። ይታያል እንትን ላይ በመጨረሻ ላይ ያለችው ሰዎች። So የተለያዩ ኢትዮጵያ part ኦች ላይ እኔ ያገኘሁት evidence እዚህ ላይ ብቻ ስለሆነ ነው ይህንን ያመጣሁት። ትምህርት ሚኒስቴር ካወጣው ደንብ በተጨማሪ አዲስ restriction ኖች መደረግ ጀምረዋል እና ትምህርት ሚኒስቴር ያወጣው ምንድን ነው ይል የነበረው? በትምህርት ቤት ውስጥ የሃይማኖት እንቅስቃሴ ማድረግ አይቻልም፣ በተለይ ደግሞ መስገድ አይቻልም የሚል restriction ነበር። አሁን ከዛ አልፎ ትምህርት ቤቶች in this case ካራ ቆሬ የመጀመሪያ ደረጃ ትምህርት ቤት ምንድን ነው ያደረገው? Practically አዲስ restriction ኖች፣ መስገድ አይቻልም ሲባል ተማሪዎች ምን ማድረግ ጀመሩ? ከትምህርት ቤት እየወጡ ሰግደው መመለስ ጀመሩ። So ይሄ አዲሱ restriction ከትምህርት ቤትም ወጥቶ ሰግዶ መመለስ አይቻልም፣ ያንን አድርጎ የተገኘ በቀጥታ ከትምህርት ቤት ይባረራል የሚል restriction ነው እና ያ ምን ማለት ነው? አንድ መስገድ አለብኝ ብሎ የሚያምን ሰው ሃይማኖቱና ትምህርቱ መሀል መምረጥ ግዴታ የሚሆንበት ሁኔታ ነው የፈጠረበት ማለት ነው። So accommodate አድርጎ no, okay፣ ትምህርት ቤት ውስጥ አትስገዱ አሉኝ፣ ውጭ ወጥቼ እሰግዳለሁ፣ whatever energy or whatever break ን ተጠቅሞ ያንን accommodate ማድረግ የሚሞክር ሰው ራሱ ማድረግ እንዳይችል ያደረገበት ሁኔታ ነው ያለው ማለት ነው። ከዚህ በተጨማሪ ስልጤ ዞን ላይ ተመሳሳይ ክልከላዎች እንዳሉ ሪፖርቶች ይሰማሉ። አዲስ አበባ ላይ ካለው የሚለየው የስልጤ ዞን ምንድን ነው? ይህንን የሚጥሱ ተማሪዎች ካሉ የወላጆቻቸው መሬት ይቀማል የሚል ማስፈራሪያ እንደሚደረግባቸው ነው ያለው information። So አንድ አዲስ በዚህ period ውስጥ ከዚህ በፊት discuss ያልተደረገ አዲስ violation ነው ማለት ነው። በቀጣይነት የሃይማኖት መብት include ከሚያደርጋቸው ነገሮች ውስጥ በሃይማኖት ዙሪያ የመደራጀት መብትን include ያደርጋል። እዚህ ላይ ትልቅ አዲስ restriction ኖች እንዳሉ ማየት ተችሏል። እና እዚህ ላይ የምታያቸው ሁለት መጅልስ ያወጣቸው quotation ስር መመሪያዎች ወይ ደንቦችን ማየት ይቻላል። እና እነዚህ ሁለት ደንቦች አንድ አዲስ የሚያመጡት ነገር ምንድን ነው? ከዚህ በፊት ሁላችንም እንደምናውቀው መጅልስ ከፈለገ መስጊዶችን መቆጣጠር፣ ከዚህ በፊት ቁጥጥሩ ስር የሌሉ መስጊዶችን መቆጣጠር ይችላል ከፈለገ ማለት ነው። ነገር ግን አሁን ያለው መመሪያ የሚያሳየው ምንድን ነው? ከ case by case basis ወጥቶ overall throughout Ethiopia permanently implement የሚደረግ መመሪያ፣ መቆጣጠር፣ መስጊዶችን ሙሉ ለሙሉ always መቆጣጠር እንዲችል የሚያደርገው መመሪያ ለማውጣት እየሞከረ እንዳለ ነው ማየት የሚቻለው። እና እግረ መንገዳችንን የመመሪያው ዝርዝር ውስጥ ከመግባቴ በፊት መመሪያው ምንም የህግ basis የለውም። ያንን in case miss ካረኩ ወደ በኋላ emphasize ማድረግ እችላለሁ። ህጋዊ base የለውም። እነዚህ ሁለት መመሪያዎች ሶስት aspect አላቸው። አንደኛው መስጊዶችን securitize የማድረግ፣ እዚች ላይ ያለችዋን quotation አንድ ሰከንድ ወስዳችሁ እዩዋት። መጅልስ ይህንን መመሪያ ሲያወጣ መጠቀም የፈለገው ቅድም ዶክተር መሐመድ ያለው ምንድነው ghost ያለው ነገር አለ፣ boogeyman ያለው ነገር አለ። እንደ ማስፈራሪያ መጠቀም የፈለጉት የሆነ security threat አለ፣ መስጊዶች ላይ ያንዣበበ security threat አለ። ስለዚህ መስጊዶችን securitize እናረጋቸዋለን የሚል implication አለው። Practically መስጊዶችን securitize ያረጋቸዋል። In detail ወደ በኋላ እመጣበታለሁ or specific example ኦችን ማሳየት እሞክራለሁ። ሁለተኛው መስጊዶችን የ information ማስተላለፊያ two way ወደ ታች ከመንግስት አካላት ወይ ደግሞ ከመጅልስ ወደ ታች ወደ ህዝቡ information የማስተላለፍ ግዴታ መስጊዶች ላይ ይጥላል። እንደዛው ደግሞ መስጊዶች ህዝቡ ላይ፣ ህዝቡ መስጊዶች ላይ information እርስ በራሳቸው ተሰባስበው ወደ ላይ ወደ መጅልስ እና ብሎም ወደ መንግስት የሚያስተላልፉበትን system ይዘረጋል ወይ ይዘረጋሉ ሁለቱ መመሪያዎች። ሶስተኛው መስጊዶችን ሙሉ ለሙሉ በመጅሊስ ቁጥጥር ስር እንዲውሉ የሚያረጉ መመሪያዎች ናቸው። Specific እንትኖች ጋር ስንሄድ እዚህ ላይ የምታያቸው እንደ evidence ም directly እንድታያቸውም ነው ያመጣኋቸው እነዚህ ነገሮች። አዲስ ህገወጥ ክልከላዎች እና የቁጥጥር መረቡ እንዴት እንደሚዘረጋ እዚህ ላይ ማየት ትችላላችሁ። ገንዘብ ማሰባሰብ፣ ዳዕዋ ማረግ፣ ኹጥባ ማረግ፣ any የጀማዓ ስራ መስራት፣ የእድር ስራ መስራት፣ የእቁብ ስራ መስራት፣ መስጊድ ውስጥ imagine ልታረጉት የምትችሉት activity ሁሉ በመጅልስ ፍቃድና በመጅልስ ቁጥጥር ስር እና በሚገርማችሁ ሁኔታ ብዙ ቦታ ላይ ቁጥጥር የሚለውን ቃል ይጠቀማል መመሪያው እና ያሳያቸዋል። Attitude ኡ ምንድን ነው? ኢትዮጵያ ውስጥ በመስጊዶች ስር የሚደረጉትን እንቅስቃሴዎች ሙሉ በሙሉ መጅልስ እንዲቆጣጠር የሚያደርግ መመሪያ ነው። እና next slide። እና እዚህ ላይ የምታዩት ደግሞ ምን ያህል securitized የሆነ ወይ የስለላ attitude እንዳለው ታያላችሁ። መጅልስ ምንድነው? መጅልስ የመስጊዶችን ስራ ይከታተላል። And ያንን ሲከታተል ሁለት mechanisms ይጠቀማል። አንድ በሚስጥር የሚደረግ ክትትል፣ ሁለት ደግሞ ህዝቡ ጋር ሄዶ intelligence gather የማድረግ። እና ሁለቱን mechanisms እዚህ ውስጥ ማየት ትችላላችሁ። እና መመሪያዎቹ በጣም ግልጽ ናቸው። ግልጽነታቸው disadvantage ኣቸውም ነው። ምክንያቱም ያሳያቸዋል ምን አይነት atmosphere መፍጠር እየሞከረ እንዳለ ይህ መመሪያ። Next page። እና ይሄ መመሪያ እንዳልኳችሁ ብዙ ቁጥጥሮችን፣ ብዙ የመብት ገደቦችን ያደርጋል። ምንድን ነው? የመስበክ መብት፣ የኹጥባ የማድረግ መብት፣ publish የማድረግ መብት፣ የማተም መብት፣ ማህበረሰብ ውስጥ አንድ ላይ ሆኖ የጀማአ ስራ መስራት አይነት መብቶች የሃይማኖት intrinsic የሆኑ quality ዎች or character ኦች ናቸው። እና እነዚህ ነገሮች አንድ administrative organ ሙሉ ለሙሉ መቆጣጠር መሞከሩ ያለምንም ጥርጣሬ የሃይማኖት መብትን የሚጥስ ነገር ነው። ምንድን ነው፣ በመንግስት በቀጥታ ቢደረግም or through mediatory organization ቢደረግ እንትን የሚደረግ ምንድን ነው ከፍተኛ የሰብአዊ የ human rights or የሰብአዊ መብት ጥሰት ናቸው። እና ሁሉም ውስጥ ገብቼ በዝርዝር አልሄድም፣ ሰፊ ነው መመሪያው። ግን በጣም obvious እና በጣም አስደንጋጭ የሆነው የመስጊዶች ቁጥጥር ውስጥ ምንድን ነው መጅሊስ መስጊዶችን እንዴት ይቆጣጠራል የሚለው ጥያቄ ነው። ይህን ቁጥጥር መረብ ለመዘርጋት መስጊዶችን በዚህ መልኩ ይከፋፍላቸዋል። በመጅሊስ ቁጥጥር ወይ በመጅሊስ ባለቤትነት ያሉ መስጊዶች ይላል። እነዚህ መስጊዶች ብዙ አይደሉም። I think at least የተወሰኑ example ኦች አውቃለሁ። መጅልስ የሚቆጣጠራቸው ወይ መጅልስ some form of ownership እንትን exercise የሚያደርግባቸው መስጊዶች አሉ። እነሱን ያንን relationship ይቀጥላል። That is እንትን አይደለም፣ problematic አይደለም ያ። ሁለተኛው በማህበረሰብ ቁጥጥር ስር የሚገኙ መስጊዶች ብሎ define ያደርጋቸዋል። በእኔ አስተያየት በማህበረሰብ ቁጥጥር የሚገኙ መስጊዶች ማለት ኢትዮጵያ ውስጥ overwhelming majority of መስጊዶች ናቸው። አብዛኛው መስጊድ ማህበረሰቡ አንድ ላይ ተሰባስቦ ገንዘብ አዋጥቶ መጀመሪያ በቆርቆሮ ሰርቶ ከዛ አጥር ሰርቶ እያለ ነው መስጊድ የሚሰራው። በገጠርም በከተማም እንደዛ ነው መስጊዶች develop የሚያደርጉት በአብዛኛው። እና እነዚህን መስጊዶች ባለቤትነት effectively ለመጅሊስ ይሰጣል። So ከአሁን በኋላ አብዛኛው መስጊድ ባለቤትነት exercise የሚያደርገው መጅልስ ይሆናል ማለት ነው። ይሄ እንግዲህ ቅድም እንዳልኳችሁ don't forget ህጋዊ basis የለውም ይሄ ነገር፣ ህጋዊ ማዕቀፍ የለውም፣ ህገወጥ ነው። ነገር ግን ሳወራ practically ምን እንደሚሆን ታሳቢ በማድረግ ህጋዊ ቢሆን ኖሮ የሚል አስተሳሰብ ይዤ ነው እዚህ ጋር እያወራሁ ያለሁት። So ይሄን ይሆናል ይሄን ያደርጋል ስል ህጋዊ ነው የሚል implication መስጠት አልችልም። So የመስጊዶችን ባለቤትነት ለመጅሊስ ይሰጣል ስል ያ ባለቤትነት ህጋዊ አይደለም፣ ነገር ግን practically እንደዛ ያደርጋል ለማለት ፈልጌ ነው። Unfortunately በማህበረሰብ ቁጥጥር ስር የሚገኙ መስጊዶች መጅልስ most likely successfully ownership transfer ሊያደርግ or exercise ሊያደርግ የሚችልባቸው አይነት መስጊዶች ናቸው። ያ ለምንድን ነው? በማህበረሰብ ownership ውስጥ ስላሉ specific title የላቸውም። በተለይ ገጠር ውስጥ ያሉ መስጊዶች ካርታ ምናምን ተብሎ እንትን የሚደረጉ ስላልሆኑ መጅሊስ በቀላሉ ቁጥጥሩን እነሱ ላይ ሊያሳርፍ የሚችልበት ሁኔታ ነው ያለው። So እነዚህ አብዛኛው መስጊዶች ናቸው። ከዛ ውጭ በግል ድርጅት ስር የሚገኙ መስጊዶች ብሎ define የሚያደርጋቸው እንትኖች አሉ። እነዚህ አብዛኛው በትምህርት ቤቶች ወይ legal entity ያላቸው NGO፣ ትምህርት ቤቶች ወዘተ የሚሰሯቸው መስጊዶች ናቸው። እነዚህ መስጊዶች ካርታ ያላቸው፣ ባለቤትነት title ያላቸው፣ ምንድነው legal document ያላቸው ስለሆኑ በቀላሉ ሊቀማቸው አይችልም። ፍርድ ቤት ተኪዶ resist ሊደረግ ይችላል እና ownership ኡን ለመቀማት አይሞክርም። ነገር ግን ምን ያደርጋል? በማናቸውም ጉዳይ ላይ፣ ቃል በቃል quote እያረኩ ነው። በማናኛውም ጉዳይ ከመስጊዱ ከመጅሊሱ ጋር የመተባበር ግዴታ አለባቸው ብሎ እነዛን ግዴታዎች በዝርዝር ያስቀምጣል። So ቅድም ያልኳቸው አይነት ናቸው። ምንድን ነው የ security አይነት ስራዎች፣ የስለላ አይነት ስራዎች፣ information ለምንድን ነው ማህበረሰቡ የመስጠት ግዴታ፣ ከማህበረሰቡ information ሰብስቦ ለመጅሊስ የመስጠት ግዴታ እያለ በዝርዝር ይገባበታል እና common ነገር ስለሆኑ እነሱን አልደግማቸውም። So basically own አያረጋቸውም መጅልስ፣ ነገር ግን anything ትዕዛዝ ሊሰጣቸው ይችላል። ያንን ትዕዛዝ መቀበል ግዴታ አለባቸው የሚል መርህ ያስቀምጣል። ከዛ በግለሰብ ስር የሚገኙ መስጊዶች ብሎ define የሚያደርጋቸው አሉ። በግለሰብ ስር ማለት አንድ ሰው የራሱን ቤት ወደ መስጊድ ከቀየረ እንደማለት ነው። የራሱን ቤት ወደ መስጊድነት ከቀየረ እንደ በድርጅት ስር እንደሚገኙ መስጊዶች ሁሉ ownership ኡን ማስተላለፍ ከባድ ነው። ነገር ግን አስተዳደርና ቁጥጥር ላይ፣ እዚህም ጋር ቁጥጥር የሚለውን ቃል ድጋሚ ይጠቀማል። አንድ ሰው የራሱን ቤት ወደ መስጊድነት ከቀየረ ገንዘብ ማዋጣት መብት የለውም መጅልስን ካላስፈቀደ። ገንዘብ ከውጭ ሀገር ማግኘት አይችልም። ከጓደኞቹ ገንዘብ መሰብሰብ አይችልም። ከሌላ መስጊድ ገንዘብ መውሰድ አይችልም። ሌላ መስጊድ ሄዶ ምንድነው፣ ሌላ መስጊድ ሄዶ መፍትሄ ማፈላለግ አይችልም ይላል። ችግር ሲፈጠርበት ማንኛውም ነገር ሲኖር መጅልስ ጋር ሄዶ መጠየቅ አለበት፣ ማስፈቀድ አለበት የሚል restriction ኖች ያስቀምጣል። So ምንድነው ownership መውሰድ በማይችልበት ቦታ ላይ extremely onerous, extremely difficult የሆኑ እንትኖች restriction ኖች ያስቀምጣል። በኪራይ የሚገለገሉባቸው መስጊዶች ብሎ define የሚያደርጋቸው አሉ። እነዚህ ላይ ያለው principle ቀላል ነው። በኪራይ ቤት የተቋቋመ መስጊድ ካለ መጅልሱ ያያል፣ አስፈላጊነታቸው ላይ ይወስናል። አስፈላጊ ናቸው ብሎ ካመነ ይቆጣጠራቸዋል ይላል። ከዛ በኋላ ታሪካዊ መስጊዶች የሚላቸው አሉ። እነሱም ላይ basically ታሪካዊ መስጊዶች ይሄ የምንድነው historic significance ያላቸው፣ ዚያራ የሚደረግባቸው ወዘተ መስጊዶች ማለት ነው። እና እነሱን same thing ይቆጣጠራል፣ መመሪያ ይሰጣል ወዘተ ብሎ እንትን establish ያደርጋል። ከዛ በኋላ ወሃቢ መስጊዶች የሚላቸው አሉ። ወሃቢ መስጊዶች ምን እንደሆኑ define አልተደረጉም። So throughout ስለ ወሃቢ መስጊዶች ሳወራ ምን እንደሆኑ ማንም አያውቅም። So ወሃቢ መስጊዶች ኢትዮጵያ ውስጥ ይሄ መመሪያ ከወጣ በኋላ አንድና አንድ ብቻ ዓላማ አላቸው። ያ ዓላማቸው በመጅሊስ መቀማት ነው። That's the only purpose they have. የግል ቢሆኑ፣ የ NGO ቢሆኑ፣ ባለቤትነት title ቢኖራቸው it doesn't matter. The only exception ነው የወሃቢ መስጊድ ብሎ መጅሊስ አንድን መስጊድ ከወሰነ ይቀማል። That's the only purpose. ከዚህ በፊት የነበረውን፣ አሁን ያለውን፣ in the future ያለውን የሚቀማበትን procedure በዝርዝር ያስቀምጣል። ማነው መቀማ፣ ማነው decide የሚያደርገው፣ ማነው የሚቀማው፣ እንዴት ነው የሚቀማው የሚለውን በዝርዝር ያስቀምጣል። እና ቅድም አንድ ዓላማ የሚል article አሳይቻችሁ ነበር። Securitization article ብዬ ያሳየኋችሁን። ወደ ዓላማው ስንመለስ ድጋሚ ዓላማ ብሎ የሚያስቀምጠው ከ securitization ሌላ ወሃቢያን እንትን መዋጋት ምናምን የሚለው ነገር አለው። እና የመስጂዶችን ደህንነት፣ ሰላም ማስጠበቅ እንዲሁም አክራሪና ጽንፈኛው የወሃቢ ስር የሚገኙ መስጊዶችን ለመረከብና ለማስተዳደር ነው የመመሪያው ዓላማ ማለት ነው። So ዝርዝሮቹ ውስጥ አልገባም። Generally speaking ምንድነው picture ኡ የሚመስለው? እንዳልኳችሁ መስጊዱ የሚቀማበት procedure አለ። ከዛም ያልፍና የመስጊድ owner መሆን አይቻልም። ወሃቢያ የሚላቸውን ቡድኖች or ግለሰቦች NGO ማቋቋም አይችሉም። ከዛም አልፎ የመስጊድ ኮሚቴ ውስጥ አባል መሆን አይችሉም። የመስጊድ ኢማም ሊሆኑ አይችሉም። የመስጊድ ሙአዝን ሊሆኑ አይችሉም። የመስጊድ ዘበኛ ሊሆኑ አይችሉም ይልና መጨረሻ ላይ የመስጊድ ጽዳት ሰራተኛ ሊሆኑ አይችሉም ይላል። ከዛ በኋላ ዝርዝር ውስጥ ይገባል። እንዴት ነው የሚባረሩት? እንዴት ነው እንትን የሚሉት? So generally በቃ ምንድን ነው ትልቁ ክፍተት ደግሞ እዚህ ላይ ምንድን ነው ወሃቢ ማለት? አብዛኛው እንትኖቹን የሚጠቀማቸውን ቃላት define ያደርጋል። ከዛ ወሃቢያ ላይ ክፍት ነው። So ክፍተቱን ብንሞላው ምን ማለት ነው? አንድ መጅልስ ውስጥ ያለ የውስጥ ፖለቲካ ውስጥ identify የሚደረጉ ሰዎች መምቻ ነው። ሁለት ደግሞ መንግስት እንዲመቱ የሚፈልጋቸው፣ እንዲወገዱ የሚፈልጋቸው ሰዎችን ማስወገጃ መንገድ ነው። ሁለቱ አንድ ላይ 100% discretion ወስደው የሚንቀሳቀሱበት area ነው ማለት ነው። እና በመጨረሻ እስከ ቅርብ ጊዜ ድረስ የሙስሊም መፍትሄ አፈላላጊ ኮሚቴ አባላት በእኔ እውቀት፣ በእኔ የታሪክ እውቀት ለመጀመሪያ ጊዜ የሃይማኖት መብትን ለማስከበር ብለው ለመጀመሪያ ጊዜ ሰላማዊ ንቅናቄ፣ peaceful resistance, peaceful movement የጀመሩ ሰዎች መሆናቸውን ነበር የማውቀው። እና recently I was pleasantly surprised። ከሙስሊም መፍትሄ አፈላላጊ ኮሚቴ አባላት 400 ዓመት በላይ በፊት ተመሳሳይ ሁኔታ ነበር። ፋሲሊደስ ከውጭ ሃይማኖት አስመጥቶ፣ ንጉስ ፋሲሊደስ፣ no፣ ሱሰንዮስ አይደለ? ንጉስ ሱሰንዮስ ከውጭ ሀገር ሃይማኖት አስመጥቶ ከዛሬ በኋላ ሃይማኖታችሁ ይሄ ነው ብሎ በግዴታ አስጭኖ ነበር። እና በሚገርም ሁኔታ መንግስት ሃይማኖትን ጫነ። በሚገርማችሁ ሁኔታ actually እኔ በጣም ነው ያሳቀኝ ይሄ። ያንን ካደረገ በኋላ የግዴታ ስልጠና ፕሮግራም ዘረጋ እና ሁሉም እየገባ፣ በተለይ ደግሞ ምንድነው አልቀበልም የሚል ምንድነው ከቤተ መንግስት እና ከቤተ ክርስቲያን ጀምሮ ወደ ህዝብ የሚሄድ ከፍተኛ የስልጠና ፕሮግራም ተጀምሮ የግዴታ ስልጠና ተጀመረ። ስልጠናውን ተቀብለው ሃይማኖታቸውን የቀየሩ ሰዎች በሰላም መቀጠል ይችላሉ። ያልቀየሩ ሰዎች ደግሞ persecute ይደረጋሉ። እና በሚገርማችሁ ሁኔታ ብዙ ተመሳሳይነት ያለው፣ ብዙ እንትን ያለው ሁኔታ ነበር። እና የዛኔ መንግስት ሃይማኖትን እንዳይጭን successfully ካደረጉት ሰዎች ውስጥ ምንድነው የኦርቶዶክስ ቤተክርስቲያን፣ በተለይ የኦርቶዶክስ ቤተክርስቲያን ውስጥ ያሉ ሴቶች ነበሩ successfully ይህን push back ማድረግ የቻሉት። ከነዛ ሴቶች ውስጥ ዋልተ ጴጥሮስ የምትባል ሴት ነበረች። እና or መነኮሳይት፣ መነኮሴ፣ ምንድን ነው ቃሉ? መነኮሴ አይደለ? ሴት መነኮሴ ነበረች። እና በዚህ ሂደት ውስጥ ሰላማዊ ትግሉን ከመሩት ሰዎች ውስጥ አንዷ ተደርጋ ነበር የምትታየው። እና እሷም እንደዛው የ forced አህባሻይዜሽን project እንበለው አህባሻይዜሽን training እንድትወስድ ተገዳ አልቀበልም ብላ፣ አልቀበልም ካለች በኋላ ለፍርድ አቅርበዋት አሸባሪ አይደለም ያሏት፣ ምንድን ነው መንግስት ላይ አመፅ የሚያደርግ ሰው ብለው ከሷት እንትን አድርጋ በዛ process ውስጥ አልፋ ነበር። እና በእሷ ሁለት quotation ማብቃት መጨረስ እፈልጋለሁ። Quotation አይደለም፣ የትርጉም ትርጉም ስለሆነ እንደ quotation አንውሰደው፣ ግን more or less quotation ነው። ክስ ሲቀርብባት ፍርድ ቤት ሳይሆን የሄደችው የንጉሱ ባላባቶች፣ የንጉሱ ግራዝማች፣ ቀኛዝማች፣ ዳኞች፣ ምሁራን አንድ ላይ ተሰብስበው፣ ንጉሱ ሌላ ክፍል ውስጥ ቁጭ ብሎ እነሱ ተሰብስበው እሷን try እያደረጓት ነበር እና ብዙ ጥያቄዎች፣ ክሶች ምናምን ያወርዱባት ነበር። ያን ሲያደርጉ ፈገግ ብላ ሳቅ እያለች አልፎ አልፎ ወደ ታች እያየች ዝም ትል ነበር እና አልፎ አልፎ ቀና እያለች የምትሰጣቸው መልስ አንድና አንድ ብቻ ነበር። ንጉሱ ላይ አላመፅኩም፣ ሃይማኖቴንም አታስተውኝም ነበር ያለቻቸው። ከዛ ተከታዮቿ ደግሞ እሷ ለፍርድ እንደምትቀርብ ሲያውቁ በጣም ደነገጡ። በጣም ማልቀስ ጀመሩ፣ መጮህ ጀመሩ። ልትገደል ትችላለች በሚል አስተያየት ማለት ነው። እና ተከታዮቿን ያለቻቸው ይህ ነበር። ለምን እያለቀሳችሁ ልቤን ታሳዝናላችሁ? ለምን በእንባችሁ ታሰናክሉኛላችሁ? ለእኔ ከምታለቅሱ ለራሳችሁ አልቅሱ። እውነት እውነት እላችኋለሁ እኔ በስቃዬ ንስሐ ላገኝ ነው፣ እናንተ ያን እድል አላገኛችሁ አለቻቸው። እና በዚህ quotation አበቃለሁ። አመሰግናለሁ ስላዳመጣችሁ።
በጣም አመሰግናለሁ ዶክተር አባድር። ቀጥሎ ያለው ተናጋሪ ወንድማችን አብዱሰላም ያሲን ነው። ወንድም አብዱሰላም እዚህ የህግ ዲግሪውን መጀመሪያ ያገኘው ከጅማ ዩኒቨርሲቲ ነው። ከዛ ቀጥሎ የማስተርስ ዲግሪውን ከአሜሪካ ዩኒቨርሲቲ Washington College of Law ሲሆን ከስራ ዓለም ወደ ስራ ዓለም ሲሰማራ በጅማ ዩኒቨርሲቲ lecturer ሆኖ አገልግሏል። ከዛም በኦሮሚያ ክልል የ transparency representative ነበረ። በዓለም ባንክም ደግሞ የ consultant ሆኖ ሰርቷል። በአሁኑ ሰዓት በሳፎልድ and Associate Law Firm ውስጥ በህግ ባለሙያነት በማገልገል ላይ ይገኛል። ወንድም አብዱሰላም ያሲን።
በመጀመሪያ ለዚህ ለታሪካዊ ጉባኤ እድሉን አግኝቼ በመጋበዜ ለአዘጋጆቹ ያለኝን አክብሮትና ምስጋና መግለጽ እፈልጋለሁ። ከዛ በተጨማሪ ይሄን ጉባኤ በማስመልከት ለመሰናዶ ስትለፉ የነበራችሁ፣ በተለይ ያው የተለመደው የፈርስት ሂጅራ አባላት እንዲሁም አመራሮች፣ ለዚህ ደግሞ አስባችሁ ከርቀት ከተለያዩ ስቴቶች የመጣችሁ ወንድሞች በዚህ አጋጣሚ አክብሮቴንና ምስጋናዬን መግለጽ እፈልጋለሁ። ሌላው ወደዚህ ስመጣ ሁለት አይነት ስሜቶች ተሰምተውኛል። አንደኛው የማዘን ስሜት ነው። ያውም እዚህ ላይ የምንመለከታቸው ወንድሞች፣ ከዛም በላይ ደግሞ በአሳሳ፣ ኮፈሌ፣ ገርባ እንዲሁም ደግሞ እኛ የማናቃቸው ቤታቸው የሚያውቃቸው በዚህ ባለፈው የሃይማኖት ማስከበር ትግል ውስጥ ብዙ መስዋዕትነትን የከፈሉ ወንድሞች አሉ። አሁንም እየከፈሉ ያሉ አሉ። በተለይ ግን ይህንን እንቅስቃሴ ሲመሩ የነበሩ ወንድሞች ለአንድ ቀንም ለአንድ ደቂቃም ቢሆን እስር ላይ መሆን የሌለባቸው፣ ለሀገር የሚጠቅም ልዩ ተግባርን በመስራታቸው ዛሬም እስር ላይ ያሉ ናቸው። ያንን ምን ጊዜም ቢሆን መርሳት የለብንም። በተለይ እነዚህ ወንድሞች የነበሩበትን ነገር የምናውቅ፣ ያለፉበትን መስመር የምናውቅ ምንጊዜም ቢሆን ልንረሳቸው አይገባም የሚለው አንድ ስሜት ያጫረብኝ ነገር ነው። ሁለተኛው ግን በእነሱ መስዋዕትነት ውስጥ ያገኘናቸው ብዙ ትሩፋቶች አሉ። በእርግጥ ለነሱ መታሰር ድል ነው ወይስ ድክመት ነው የሚለውን እንደየ አስተያየታችን የሚወሰን ሆኖ፣ ከዛ ባሻገር ግን በሚታይ ይህንን ጉባኤ ጨምሮ በየሀገሩ የሚካሄዱ እንቅስቃሴዎች፣ የሚዲያ ውጤቶች ሁሉ እነሱ ባደረጉት ነውና ታስረው እንኳን እንቅስቃሴያቸው እዚህ በመድረሱ በጣም የሚያስደስተኝ ሁለተኛው ስሜት ነው። ለዚህ ዝግጅት የተሰጠኝ ርዕስ ወይም እኔም ደግሞ ለማቅረብ የፈለግኩት በተለይ የሙስሊሙ ትግል ቀደምም ሲል ተጠቅሷል። ምንድን ነው ሀገራዊ ፋይዳው? ይሄ በመደረጉ ምን ተጠቀመ? ወይ ደግሞ ብዙ ጊዜ የተናጠልና የአንድ group እንደሆኑ ተደርጎ ሌሎች ለምንድን ነው ከመስጊድ ውጪ የማይሄደው? ስለ ኢትዮጵያዊነት ለምን አይወራም? የሚሉ ጥያቄዎች ይነሳሉ። ትግሉን ካለማወቅ የተነሳ። በዛ ዙሪያ ላለፈው 4 ዓመታት ወይም ደግሞ የአህባሽ ጉባኤ ከተጀመረበት ጊዜ አንስቶ 5 ዓመታት በሄደበት ሂደት ውስጥ የሙስሊሙ ትግል እንደ ሀገር ኢትዮጵያ የምንለው ትርጓሜ ወይም ደግሞ እንዳለ ሆኖ በዛ ውስጥ እንደ ሀገር አቀፋዊ ፋይዳው ምንድን ነው የሚለውን ለማየት ሞክራለሁ። ከዛ በፊት ግን ማወቅ ያለብን የዛሬው ቀን ታሪካዊ ቀን ነው። ወሩም ታሪካዊ ነው። በተለይ ከኢትዮጵያ ሙስሊሞች ትግል ጋር ተያይዞ ሐምሌ ደጋግመን ልናወሳው የሚገባው ነው። ትግሉ ከአወሊያ ወደ አንዋር የሄደበት፣ ኮሚቴዎቻችን የታሰሩበት፣ አወሊያ ውስጥ ለመጀመሪያ ጊዜ ፌዴራል ፖሊስ ገብቶ የተለያዩ ግፎችን የፈጸመበት፣ ከዛም እንደገና ደግሞ ባሉት ተከታታይ ሐምሌዎች ጥቁር ሽብርን ጨምሮ ብዙ ችግር የደረሰበት፣ እንዲሁም ደግሞ የአህባሽ አዋጅ በሀረማያ ዩኒቨርሲቲ የታወጀበት ሐምሌ ወር ውስጥ ነው። ስለዚህ ከትግሉ ጋር ከፍተኛ ቁርኝት ያለው መሆኑን ልናስታውሰው ይገባል ብዬ አምናለሁ። እንግዲህ ወደ ርዕሴ ልመለስና የኢትዮጵያ ሙስሊሞች የሰላማዊ ትግል ወይም ንቅናቄ ሀገራዊ ፋይዳው ምንድን ነው ስንል በተለይ ኢትዮጵያ የት ነበረች? ይሄ ትግል ከመነሳቱ በፊት አገሪቷ ላይ ያለው የፖለቲካዊ ሂደት ወይም ደግሞ ከዛ በፊት የነበረው ነገር ምን ይመስላል የሚለውን ለማየት ሞክራለሁ ባጭሩ። ሁላችንም እንደምናስታውሰው አገሪቷ ላይ 97 እንደ ኢትዮጵያ አቆጣጠር፣ 2005 እንደ አውሮፓውያን አቆጣጠር ታሪካዊ ወይም ደግሞ landmark የሚባል በኢትዮጵያ ፖለቲካ ታሪክ ውስጥ ሂደት ነበር። ከዛ ሂደት በኋላ መንግስት ስህተቱን አውቆ ወይም የተሸነፈበትን ወይም ድክመቶቹን በማየት የተለያዩ ህጎችን በማውጣት የመንግስታዊ ያልሆኑ ድርጅቶች አዋጅ፣ የ political ፓርቲዎች አዋጅ፣ የፕሬስ አዋጅ፣ የጸረ ሽብር አዋጅ፣ ብዙ አዋጆችን በማውጣት የትኛውም አይነት ፖለቲካዊ እንቅስቃሴ ከማህበረሰባዊ አንስቶ ፖለቲካዊ እንዲሁም ደግሞ በ group የሚደረጉ ነገሮችን ሁሉ በማስወገድ እንደ አውራ ፓርቲ ብቸኛ የአገሪቷ ከዋኝና አድራጊ ሆኖ የወጣበት ሂደት ነበር ከ97 በኋላ። ስለዚህ በዚህ አይነት political space በሌለበት፣ ምንም አይነት የፖለቲካ መድረክ በሌለበት፣ የሰብአዊ መብትም ሆነ ጥያቄዎችን ማንሳት በማይቻልበት environment ውስጥ ነው የሙስሊሙ ትግል የጀመረው። ስለዚህ ያንን በማድረግ ሂደት ላይ የመጀመሪያው ትልቅ contribution ተደርጎ የሚታየው ህገ መንግስታዊነት ወይም ደግሞ constitutionalism ን ለኢትዮጵያ እንደገና የቀሰቀሱበት ሂደት ነው። ለምንድን ነው ይህንን የምንለው? አንድ ሀገር ህገ መንግስት ሊኖረው ይችላል። ብዙዎቻችን ህገ መንግስት ሲባል የመንግስት ንብረት ወይም ደግሞ የመንግስት የፖለቲካ መጠቀሚያ አድርገን ነው የምናየው። በእርግጥ መንግስት ይጠቀምበታል ወይም ደግሞ እንደዛ ይደረግበታል። ሆኖም ግን ይሄ መንግስትም ኖረ ሌላም መንግስትም መጣ፣ በተለይ የተለያየ ሃይማኖት ተከታዮችና የተለያየ ብሔር ብሔረሰቦች የሚኖሩበት ሀገር የቃል ኪዳን ስምምነት ያስፈልገዋል። እንደ ሙስሊምም እንደ ሀገርም ያ መኖሩ ግድ ነው። የኢትዮጵያ ህገ መንግስትም ከተወሰኑ አንቀጾች ባሻገር ብዙ ጥሩ ነገሮች ያሉት ህገ መንግስት ነው። ያንን ህገ መንግስት አንስቶ መንግስትን ላለፉት 25 ዓመታት የሞገተ ብዙም አካል የለም። አብዛኛው ሰው የሚለው ይሄ ህገ መንግስት ከወረቀት ያለፈ ፋይዳ የለውም ወይም አይረባም በሚል ነው እንጂ መንግስት በራሱ ሜዳ ላይ ወይም ደግሞ መንግስት ራሱ ባመጣው ህገ መንግስት የሞገተውት የመጀመሪያዎቹ ወንድሞቻችን ናቸው። ይሄ ትግል ነው። ከዚህ አንጻር ስናይ ህገ መንግስታዊነት ወይም ደግሞ ህግ በህገ መንግስት ደረጃ መኖሩ ብቻ ሳይሆን በተግባር መታየት አለበት ብሎ የሞገቱበት ሂደት አንድ ለሀገሪቷ ህብረተሰቦች በተለይ ደግሞ ለፖለቲካው elite ወይም ደግሞ active ለሆነው የህብረተሰብ ክፍል እንዳስተምሮት ሆኖ ያለፈ ነው። ወደኋላም ማንን አስተማሪ የሚለውን ለማየት እንሞክራለን። ስለዚህ የመጀመሪያው philosophical foundation ወይም ደግሞ አንድን ነገር በተለይ አምባገነን በተሆነበት አገር ላይ መታገያ መንገዶች በጣም ጠባቦች ናቸው። ስለዚህ ህገወጥ ነህ ተብለህ መታገልና no እኔ ህገ መንግስቱን ይዤ ነው የምታገለው ማለት የተለያዩ ናቸው። ሰውን ከማብዛት አንጻር፣ የ moral legitimacy ወይም ደግሞ የሞራል የበላይነት ከማግኘት አንጻር፣ የ philosophy ው foundation ወይም መሰረታዊ የፍልስፍናው መሰረት ከፍተኛ እንዲሆን በማድረግ መጀመሪያ ያስተማሩት እነ ካሚል ስለ ህገ መንግስቱ ነው። ህብረተሰቡ ትክክል ነኝ፣ የምጠይቀው ነገር መብቴን ነው፣ ሌላ የጠየቅኩት ህገወጥ ነገር የለም ብሎ ሳይፈራ እስከ ጥግ ድረስ እስከ ዛሬ እንዲንቀሳቀስ ያደረጉበት አንደኛው መርህ በመሆኑ ያንን ማየት ይቻላል። ይህንን ስንል specifically ሄደን ብዙ ነገሮች ማንሳት እንችላለን። አሁንም ቢሆን የኢትዮጵያ ህገ መንግስት አንቀጽ 8 ላይ በግልጽ ተቀምጧል። ህገ መንግስቱን በማስከበር ሂደት ውስጥ ዜጎች፣ መንግስት፣ ሌሎች የድርሻ አካላት መሳተፍ ይችላሉ የሚሉት ይሄ ነው አነሳሳቸው። ህገ መንግስትን ለማስከበር ብሎ ሲነሱ ህጋዊነታቸው ለሌላውን እነ ዶክተር አባድር እየሞገቱበት ያለው የዓለም አቀፍ የክርክር ሂደት አለ። ሌላ አካል እንኳን ይህን ነገር ቢመለከተው ከየት ነው መነሻቸው እነዚህ ሰዎች ቢባል ህግን መሰረት ያደረገ በመሆኑ ያንንም ደግሞ ለሌሎች በማስተማራቸው ህገ መንግስታዊነትን አሳይተዋል ማለት እንችላለን። ሌላው ደግሞ መብትን petition ማድረግ፣ ለምሳሌ እያንዳንዱ ሰው የሚጠይቀው አለ፣ ፍርድ ቤት ሄዶ የሚከስበት አለ። በመብት ጉዳይ ብዙ ጊዜ የኢትዮጵያ መንግስት ፍርድ ቤት አይካሄድም፣ ወይም ደግሞ የመንግስት አካላትም ጋር አይካሄድም። እነዚህ ወንድሞች ግን አንቀጽ 37 ንዑስ አንቀጽ 2 ላይ የተመለከተውን በመያዝ መንግስት ቢሮ ድረስ በማንኳኳት ይሄ መብታችን ነው ብሎ በሰላማዊ መንገድ ያሉትን መንገዶች ሁሉ በመጠቀማቸውና ያንንም ለሌሎች በማሳየታቸው ከዛ በኋላ እንደ ኮሚቴ form እያደረጉ የመጡ ብዙ ሰዎች አይተነዋል። ስለዚህ ይሄም አንድ ሀገራዊ ፋይዳ ያለው መሆኑን ማየት እንችላለን። በሁለተኛ ደረጃ የኢትዮጵያ ፍርድ ቤቶች የመንግስት ፍርድ ቤቶች ናቸው የሚል ድምዳሜ እንጂ የፍትህ ስርዓቱ ምንድን ነው? ፍርድ ቤቶች እንዴት ነው የሚፈርዱት?
እንዴት ያደርጋሉ የሚለውን judicial independence ወይም ደግሞ አንዱ የህገ መንግስት መርህ የሆነው የዳኝነት ነጻነት በእርግጥ ኢትዮጵያ ውስጥ አለ ወይ የለም የሚለው በቤተ ሙከራ በደንብ አልተፈተሸም። ሰው ፍርድ ቤት ሲሄድ ይህንን ፍርድ ቤት እንደውም አልቀበለውም፣ የፈለጋችሁትን ፍረዱ የሚል አይነት አካሄድ ነበር። እነዚህ ወንድሞች ወይም ደግሞ የኢትዮጵያ ሙስሊም ትግል በአጠቃላይ እንደ ጥቅል ሲፈተሽ ብዙ ሰው ፍርድ ቤት ተመላልሷል። በፍርድ ቤት የተነሳ ገንዘቡ ተመልተዋል። በዋስትና የተነሳ ብዙ ነገር አጥቷል። በዛ ሁሉ ግን በትዕግስት በማለፉ በተግባር፣ በማስረጃ፣ በታሪክ ፍርድ ቤቱ ወይም ደግሞ የፍትህ ስርዓቱ ያለበትን ችግር እስከ መጨረሻው እስከ ሰበር ድረስ በመሄድ ያጋለጠ በመሆኑ ሀገራዊ ፋይዳው ከፍተኛ ነው ማለት ይቻላል። ይህንን ስንል እንግዲህ ጠበቆች፣ የምንኮራባቸው ጠበቆቻችን ሁሉም ያደረጉት ጥረት እዚህ ጋር አስተዋጽኦ መታየት አለበት። በዛ ሂደት ውስጥ ህዝቡ ደግሞ በእያንዳንዱ ችሎት በመሄድ፣ ቃሊቲ ድረስ በመሄድ፣ ሁሉም ቦታ በመሄድ ፍትህ እንደማይገኝ በአብዛኛው እያመነ እንኳን እስከ መጨረሻው ድረስ መታገሉና መሄዱ ለሌላው አስተማሪ የሆነና ልዩ ሂደት ተደርጎ መወሰድ አለበት። ጂሃዳዊ ሀረካትን የምናስታውሰው ነው። ብዙ ብዙ ታሪኮችን መጥቀስ ያስፈልጋል። በሀገር አቀፍ ደረጃም ብቻ ሳይሆን በዓለም አቀፍ ደረጃ ካልተሳሳትኩ የመጀመሪያ ይመስለኛል የአፍሪካ Human Right Court በመሄድ የተሞገተበት የመጀመሪያ ክስ ነው። ከዛ በኋላ የመጡ ያንን ፈለግ የተከተሉ የተለያየ አይነት ነገሮች ተነስተዋል። በዚህም ረገድ ትቶት የሚያልፈው precedent ወይም ደግሞ ትቶት የሚያልፈው የራሱ የሆነ የህግ አስፈላጊነትና አስተማሪነት እንደ ሀገራዊ ፋይዳ ሊታይ ይገባል ነው። ሌላው ይህ የሃይማኖት ትግል የሙስሊሙ መብት ይከበር ብቻ የሚል አይደለም። ወይም ደግሞ የሙስሊሙን ብቻ ይከበር ሳይሆን በአጠቃላይ ይዞት የተነሳው መርህ secularism አገሪቷ ላይ መኖር አለበት፣ በእምነታችን ጣልቃ አትግቡ ማለት በእኛ እምነት ብቻ ሳይሆን በሌሎችም እምነት ጣልቃ አትግቡ ማለት ነው። ሁለተኛ ደግሞ ያ ነገር ህብረተሰቡ ከሙስሊሙ አንስቶ ሌላውም ህብረተሰብ ክፍል እንዲያውቀውና ስለ secularism መርህ በአንቀጽ 11 የተጠቀሰው እንዲሁም በአንቀጽ 27 ያለው የሃይማኖት መርህ በስፋት እንዲታወቅ በሚዲያ በመቅረብ፣ በቪኦኤ በመቅረብ፣ እንዲሁም ደግሞ ትግሉን በተለያየ አይነት በማካሄድ ሰው እንዲያውቅና መንግስትና ሃይማኖት የተለያየ በመሆኑ ከአሁን ወዲህ ሌላ መንግስት እንኳን ቢመጣ ኢትዮጵያ ውስጥ ዘለቄታዊ ሊኖር የሚችለው ሃይማኖታዊ መንግስት ሳይሆን ገለልተኛ የሆነ መንግስት መሆን አለበት የሚል ታሪካዊ ፋይዳ ያለው ትልቅ ስራ ተሰርቶበታል። በአራተኛ ደረጃ የሙስሊሙ ሂደት ወይም ደግሞ የሙስሊሙ የሃይማኖት መብት ትግል ሂደት ውስጥ ሀገራዊ ፋይዳ ተደርጎ ሊታይ የሚገባው ቅድምም ከመድረክ ሲነሳ ነበር። የኢትዮጵያ ሕዝብ በተለይ የ ethnic federalism ከመጣ በኋላ ተባብሮ ከመስራት ይልቅ የቋንቋና የባህል አጥርን በማጠር፣ የሀሳባዊ አጥርን በማጠር አንዱ ከአንዱ ጋር በጥርጣሬና አብሮ የመስራት ነገር ፈጽሞ የከሰመበትና በአደባባይ ያልታየበት ነው። ከፖለቲካ ፓርቲዎች ጀምሮ አንድ ላይ ለአንድ ዓመት አብሮ የሰራ አካል ማየት ከባድ ሆኗል። ያ ሁሉ ሆኖ የኮሚቴውን ስብጥር ብትመለከቱ ከብሔር ከተለያዩ አይነት ብሔር ያሉ፣ በእውቀት ደረጃ የተለያዩ የሆኑ፣ በእድሜ የተለያዩ የሆኑ፣ በሙያ የህግ ባለሙያ አለ፣ የታሪክ ባለሙያ አለ፣ የሃይማኖት አስተማሪ አለ፣ ነጋዴ አለ፣ የሀገር ሽማግሌ አለ። ከሁሉም በላይ ደግሞ ethnic federalism ያጠረውን አጥር ወይም ደግሞ የጎሳ ፌዴራሊዝም አጥር በማለፍ አንድ ላይ በመቆም እስከ መጨረሻው ድረስ በጽናት መሄዳቸው ለሌሎች አገሪቷ ላይ ዘርን መሰረት ያደረጉ ልዩነቶች ወይም አንዱ ጋር ከአንዱ ጋር የሚናቆረውን ሂደት በሰበረና አስተማሪ በሆነ መልኩ የብሔራዊ መግባባት ቤተ ሙከራ ነው ማለት እንችላለን። ዛሬ ስለ እነ አቡበከር ባሌ ላይ ብትሄዱ ዱዓ ይደረጋል። ጅማ ላይ ብትሄዱ ዱዓ ይደረጋል። መቀሌ ላይ ብትሄዱ ዱዓ ይደረጋል። ሁሉም ቦታ ይደረጋል። ይህን ነገር አብረን ልናይ የሚገባው ወይም ደግሞ ከዚህ ውስጥ ልንማር የሚገባው ምንድን ነው? ለኢትዮጵያ እንደ መጻኢ ተስፋ የትኛውም ኢትዮጵያን በላት የትኛውም እንበለው አንድ ላይ መኖር ካለብን ይህን አይነት መተሳሰርና ይህን አይነት መተማመንን እንደ ምሳሌነት ያሳየ በመሆኑ የሚያኮራና ሀገራዊ ፋይዳው ታላቅ ነው ያስብላል። ሌላው በአምስተኛ ደረጃ መታየት ያለበት ነገር በተለይ የእኛ generation ኢህአዴግ ከገባ በኋላ ያለው ወጣት የሀገርን የመውደድ ስሜት ወይም ደግሞ የፖለቲካ ብስለት ኖሮት በሀገር ሂደት ላይ የመሳተፉ እንደ ድሮ ጀኔሬሽኖች እዚህ ግባ የማይባልና በይፋም የሚተች ነው። ቅድምም ከመድረክም ሲነሳ ነበር። ነገር ግን የሙስሊሙን ትግል ብትመለከቱ አብዛኛው ወጣት ነው።
ሽማግሌዎች የሉም ማለት አይደለም። ነገር ግን ፊት ለፊት ላይ ተሳትፎ የሚያደርጉ ልጆች ወይም ደግሞ even ከኮሚቴ አባላት አንስቶ እስከ መጨረሻው ድረስ ከፍተኛ ተጽዕኖ ሲያደርጉ የነበሩ ሰዎች ወጣቶች ናቸው። የወጣቶች ትግል ነው። ይህ ምን ተስፋን ይሰጠናል? በተለይ ኢትዮጵያ ውስጥ በ percent ም ደረጃ እያስቀመጡት አንዳንድ movement ኦች አሉ። አብዛኛው ወጣት ነው ካሁን በኋላ ያለው። እዚህ ወጣት ነው የነገይቷን ኢትዮጵያ የምናየው። ከዚህ ወጣት ነው ስለ ነገ ኢትዮጵያ የምንማረው። ስለ ሀገሩ የሚጨነቅ፣ ስለ መሪ የሚጨነቅ፣ ስለ ሃይማኖቱ የሚጨነቅ ወጣት መፈጠር ተችሏል በዚህ ትግል ውስጥ። ያ አንድ ሀገራዊ አስተማሪና በተለይ ደግሞ በተለያዩ ማህበራዊ ጉዳዮች ተውጦ ያለ አላማ ቢስ የሆነ፣ በኳስ ፍቅር ሊሆን ይችላል፣ በተለያዩ አይነት ነገሮች መንገዱን የሳተ በመርህና ለሀገሩ እንዲኖር ታላቅ ፋይዳ ያለው ስራ ሰርቶ እንዲያልፍ በማድረግ youth activism ን revive በማድረግ ትልቅ ሚና የተጫወተና መስዋዕትነትን መክፈል ለወጣቱ ያስተማረ በመሆኑ ሀገራዊ ፋይዳው ከፍተኛ ነው ልንል እንችላለን። ከዚህ ጋር ተያይዞ ሚዲያ አጠቃቀምን ብንመለከት ከትግሉ በፊት ያሉ ሚዲያዎችና አሁን የሙስሊሙም ይሁን ሌሎች ሚዲያዎች፣ በተለይ ቅድም ተጠቅሷል የ social media ላይ ያለው ነገር፣ social media ን በእያንዳንዱ ቤት እንዲገባና ያንን ለ activism መጠቀም እንዲቻል የተደረገበት ሂደት፣ ስትራቴጂዎች፣ እርስ በርስ ግንኙነቶችን የጨመረበት በመሆኑ activism ም ላይ ትልቅ ድርሻ ነበረው ማለት ይቻላል። ሌላው እንደ ስትራቴጂ ብዙ አይነት ነገር ቀደም ሲልም ተሞክሯል። በተለይ ሰላማዊ ትግል በአምባገነናዊ ስርዓት ውስጥ ማድረግ እጅግ ፈታኝና ከባድ ነው። ግን ያ ሆኖ የሙስሊሙ ትግል ወይም ደግሞ ከአወሊያ የተነሳው ነገር ስንመለከተው አንድ ነገር collective risk taking ወይም ደግሞ የወል ኃላፊነት የመውሰድ፣ አንድ በተናጠል ሳይሆን ከዚህ ቀደም እንዴት ነው ሆይ ሆይ ይባላል፣ የተወሰነ ሰው ይኖራል፣ ያ ሄደ ሁሉ ነገር ይዘጋና ነገሩ ያከትማል። ያ እንዳይሆን ግን ፊት ለፊት በወል ያ ሁሉ ሰው መስዋዕትነት በመክፈል ለውጥ ለማምጣት የተደረገበት ሂደት ትልቅ አስተማሪና ሌሎችም የተከተሉት መሆኑን ልንረዳ ይገባል። ስለዚህ የወል ኃላፊነት ወይም ደግሞ የአንዱ የአቡበከር፣ የካሚል፣ የአህመድ ዲን፣ የአህመድ ሙስጠፋ ሳይሆን የሁሉም ኃላፊነት ነው በሚል በዲያስፖራውም በየሀገሩም ያለ በወጣቱም በእናቶችም ሁሉም የተሳተፉበት በመሆኑ ይህ ነገር አንድ ነገር ተጨባጭ ወይም ደግሞ ውጤት በማምጣት ሂደት የጥቂቶች ተሳትፎ ጥሩ እንዳልሆነና በወል ኃላፊነት ከተወሰደ ግን ነገሮችን እስከ መጨረሻ ድረስ መሄድ ይችላል የሚለውን በተግባር ማስተማር የቻለ ነው። እነማንን አስተማረ ብለን ማንሳት እንችላለን። ከዛ ወዲህ የተነሱ ንቅናቄዎችን ብንመለከት በፖለቲካው ረገድ የብሉ ፓርቲን ማየት እንችላለን። እነ UDJ የሚሊዮኖች ዘመቻ ብለው የከፈቱት፣ እንዲሁም እነ መድረክ የከፈቱት፣ በአሁኑ ሰዓት በኦሮሚያው ጋር የሚደረገው ንቅናቄ፣ በአማራ ክልል የሚደረጉ ንቅናቄዎች፣ ደቡብ ውስጥ ያሉ የተለያዩ ንቅናቄዎች፣ በቅርብ ጊዜም ለወትሮ በጣም strike ማድረግ እንኳን የሚከብዳቸው መምህራን እንዲሁም ታክሲዎች በወል ኃላፊነትን መውሰድ ተምሯል። ይህ ነገር ከየት መጣ? በአንድ ጊዜ አይመጣም። በተግባር ትምህርት የተወሰደበትና እንደ ሀገራዊ contribution ልናየው የሚገባ ነው። ሌላው ሰባተኛ ደረጃ መጥቀስ የምፈልገው የ interfaith cooperation ወይም ደግሞ ቀደም ሲል ዶክተር መሐመድ ብዙ ታሪካዊ ዳራዎችን እና ጥልቅ ትኩረቶችን አሳይቶናል። በኢትዮጵያ ውስጥ ያሉ ያለፉ ታሪኮች ሂደትና በተለይ በመንግስት እና በሙስሊሙ መካከል ያለውን interaction ያ ነገር አለ። ታሪክ ብዙ ነገሮችን አስተምሮናል። ነገር ግን ከዛ ባለፈ ያንን mend በማድረግ አሁን ያለው ትግል በመነሳቱ አንደኛ አገሪቷ ኢትዮጵያ የሁሉም መሆኗን በማሳየት ረገድ ትልቅ ሚና ተጫውቷል። ከዛ ውጪ በውጭ የሚገኙ የሃይማኖት አባታት፣ እዚህ መካከላችንም የሚገኙ፣ እንዲሁም ደግሞ ሲኖዶስ በታሪክ ለመጀመሪያ ጊዜ ማለት ይቻላል በሰብአዊ መብት ጉዳይ በመገናኘት በአንድነት መስራት የጀመሩበት፣ እንዲሁም ደግሞ ሌሎች ሙስሊሙ ለሚያደርገው ትግል የ material support ደሴ ላይ የፕሮቴስታንት ተከታዮች፣ አዲስ አበባ ላይ ኦርቶዶክሶች፣ እንዲሁም ሙስሊምን እንደ ስጋት ከማየት ይልቅ ወይም ደግሞ እንደ narration ከማየት ሙስሊሙ በሚያሳያቸው የተለያዩ ነገሮች ህዝብ ለህዝብና የሃይማኖት ጥርጣሬን በማስወገድ አብሮ መስራት ይቻላል፣ እዚች ሀገር ላይ ሁሉም ሃይማኖቱን አክብሮ አንድ ላይ መኖር ይቻላል የሚልን ተስፋ ያሳየ ነው። አቡበከር ዛሬ የእኛ ብቻ ሳይሆን የብዙዎች ጀግና ነው። ካሚል የእኛ ብቻ ሳይሆን የብዙ ጀግና ነው። ያ በመሆኑ ጥርጣሬን በማስወገድ ከሙስሊሙም ከክርስቲያኑም የተለያዩ ነገሮችን በማድረግ Interfaith cooperation ን ለኢትዮጵያ ያበረከተ በመሆኑ፣ ያ ደግሞ ኢትዮጵያ የሃይማኖት ሀገር ነች። በክርስትናም በሙስሊሙ እስከ መቼውም ቢሆን ተከትሎን የሚመጣ ነገር ነው። እዛ ነገር ላይ መተባበር ከሌለ damaging ነው። ያ መተባበር እንዲነሳሳ ግን ትልቅ ማሳያም በማድረጉ እዚህ ጋም ሀገራዊ ፋይዳው ትልቅ ነው የሚል መልእክት አለኝ። ብዙ ነገሮችን ማንሳት ይቻላል። የሰዓት ጥበት ነው። ነገር ግን ይሄ ሁሉ እንግዲህ ሀገራዊ ድርሻ ተደርጓል። ከዚህ በኋላ ምን መደረግ አለበት ወይም ደግሞ ቅድምም እንደተጠቀሰው እንደ recommendation ምን ማለት ይቻላል የሚሉትን ነጥቦች አስቀምጬ ለማብቃት እሞክራለሁ። አንደኛ፣ መርሳት የሌለብን ነገር እነዚህ የታሰሩ ወንድሞቻችን ምንም ወንጀል የለባቸውም። ዛሬ ስለዛ ደጋግመን ሁሌ መናገር አለብን። አሁንም ቢሆን ያለምንም ቅድመ ሁኔታ መለቀቅ አለባቸው የሚል እምነት አለ። ያንን በማድረግ ሂደት በ advocacy ውም ላይ በየትኛውም ነገር ላይ አሁንም መሰራት አለበት። ለአፍታም ቢሆን ወንድሞቻችንን መዘንጋት የለብንም። የትኛውንም አይነት መንገድ የአድቮኬሲም የዲፕሎማሲም የተለያዩ ነገሮችን ፈጥሮ እነዚህ ወንድሞች ዛሬም ወጥተው ለሚወዳቸው ህብረተሰብ የሚያደርጉትን contribution እንዲሁም ደግሞ በጀመሩት ሂደት ላይ ያሉትን የተለያዩ የመብት ጥሰቶች የተቀጠሉትም ላይ የሚሳተፉበት እንዲሁም ደግሞ ከዚህ ቀደም ሲያደርጉ የነበሩ ህብረተሰባዊ ፋይዳቸውን የሚቀጥሉበትን መድረክ በማመቻቸት ረገድ ሁላችንም የበኩላችንን ጥረት ማድረግ አለብን። ሁለተኛው የሙስሊሙ ትግል የጀመሩት ወንድሞች ልክ እንደ አንድ ገበሬ ልናያቸው እንችላለን። እርሻው ታርሶ ምርቱ ተዘርቶ ልክ አዝመራው በሚፈካበት time ላይ ነን፣ harvest time ላይ ነን ማየት ይቻላል። ስለዚህ እስከ ዛሬ የኢትዮጵያ ሙስሊም ቀደም ሲል በጠቀስኳቸው አይነት ሂደቶች ላይ መነቃቃት ተፈጥሯል። በዲያስፖራም መነቃቃት ተፈጥሯል። በአገር ቤት ደረጃም ሰው ስለ መብቱ አውቋል። ትልቁ ችግር መበደል ብቻ አይደለም፣ መበደልን አለማወቅ ነው። መበደል አንድ ነገር ሆኖ መበደልን አለማወቅ ግን ከፍተኛ የሆነ ችግር ነው። ምክንያቱም ከበዳይም ጋር አብረህ ልትጠጣ፣ ከበዳይም ጋር አብረህ ልትኖር ትችላለህና ያንን በማሳወቅ ረገድ ትልቅ ስራ ተሰርቷል። መነቃቃቱ አለ፣ resource ኡ አለ፣ ሚዲያው አለ፣ ሁሉ ነገር አለ። እነዚህን ነገሮች የምንሰበስብበት፣ ወደ አንድ የምናመጣበት፣ እርስ በርስ መግባባት የምንፈጥርበትና ያንን harvest በማድረግ ወደ ጎተራው በማስገባት ምርቱን የምንጠቀምበት time በመሆኑ በዚህ ሰዓት ማንቀላፋት አያስፈልግም። ተጨማሪ ስራዎችን መስራት ያስፈልጋል። እንደዚህ አይነት ድርጅቶች advocacy መስራት አለባቸው። ሚዲያዎች መበርታት አለባቸው። ያሉትን የትግል ሂደቶች በተለያየ መስክ በማድረግ institutionalize የማድረግ ስራ መሰራት አለበት። የተጀመሩ ነገሮች መቆም የለባቸውም። ሌላው ደግሞ የአመለካከት ለውጥን ማምጣት አለብን። የአመለካከት ለውጥ ሲባል ትግል ሰፊና ረጅም ሂደት ነው። ሁሉም የየራሱ specialization አለው። አንዱ የህግ ባለሙያ ሊሆን ይችላል፣ አንዱ ኢማም ሊሆን ይችላል። ሁሉም የየራሱ ድርሻ አለው። ለምን 100% contribute አደረክ ብለን መሟገት የለብንም። የቻለ 30 ያርግ፣ የቻለ 50 ያርግ፣ የቻለ ሙሉ ያርግ። አንዳንድ ጀግና አለ፣ አንዳንድ ፈሪ አለ። ሁሉንም ያሳተፈና ሁሉንም አንድ ላይ የሚያስኬድ platform ያስፈልገናል። ትግል ሲባል ደግሞ ፊት ለፊት ባለው ሰላማዊ ሰልፍ በመውጣት መንግስትን challenge በማድረግ ብቻ ሳይሆን አስተማሪም ታጋይ ነው፣ ዳዋ የሚያደርግም ታጋይ ነው፣ ሰደቃ የሚሰጥም ታጋይ ነው። ጥሩ ሙስሊም ከሆነ ራሱ ትግል ላይ ነው ያለው ብለን መገንዘብ ይኖርብናል፣ ጥሩም ዜጋ ከሆነ። ስለዚህ ይህን አይነት የአመለካከት ለውጥ በማምጣት ረጅም ርቀት ነው መሄድ ያለብን። ሌላው ደግሞ ስለ ኢትዮጵያዊነት ያለንን ግንዛቤ በደንብ assert ማድረግ ያለብን። ኢትዮጵያዊነት ሲባል I think loaded word ስለሆነ ብዙዎች በተለያየ አይነት መንገድ፣ እኔ ማውራው ኢትዮጵያዊነት ሁሉንም የሚያቅፍ፣ ሁሉንም በእኩልነት የሚያይ፣ ሁሉንም አንድ የሚያደርግ፣ በፍትህ የተሳሰረን ኢትዮጵያዊነት ነው። በዛ ረገድ ላይ ሙስሊሙ ከዚህ ቀደም እንደ እንግዳ በመቆጠር የተለያየ ጊዜ ረጅም ጊዜ ወስዷል። እንግዳ እንግዳ ሲባል አንዳንዴ ራሳችንም እንደ እንግዳ የማየት ችግር አለ። ያንን በማውጣት ኢትዮጵያኖች በሚሳተፉት ነገሮች ሁላ መሳተፍ ቅድምም ተነስቷል። የትኛውም ቦታ ላይ ሙስሊሙ መሳተፍ አለበት። ሁሉም ነገር ላይ፣ culturally ም የትኛውም ነገር ላይ ኦሮሞ community ውስጥ ሄዶ መሳተፍ አለበት። የትኛውም አይነት የፖለቲካ ድርጅቶች ውስጥ መሳተፍ አለበት። ሀገሪቷ ውስጥ የሚደረጉ የልማትም የትኛውም እንቅስቃሴ ላይ ወደ ኋላ መቅረት አለበት ብዬ አላምንም። እኔ በበኩሌ ሁሉም የትም ቦታ ኢትዮጵያዊነት ያስፈልጋል። ኢትዮጵያዊነትን በመሆን እንጂ በመቀበል ማየት የለብንም። ሀገራችን ነው፣ የምንኖርበት ነው። ሃይማኖታችንም ሀገራችንን እንድንወድ ያስገድደናል። ሀገርን መውደድ ደግሞ በተሳታፊነት ነው የሚገለጸው። ሁልጊዜ ወደኋላ በመቅረት ሳይሆን በመግባትና በመሳተፍ ያንን ማዳበር አለብን። ሁለተኛው መልእክት ነው። በመጨረሻ ሶስተኛው መልእክት ነው። በመጨረሻ ትግል process ነው፣ የሚያልቅ ነገር አይደለም። ነገ ሌላው ይቀበለዋል። እስከ መጨረሻው ግብ ድረስ የመጓዝና ትዕግስት ይጠይቃል። በዛ ሂደት ውስጥ ግን እንደ ሀገር የተለያዩ አይነት ቦታዎች የሚደረጉ ትግሎች አሉ። የተለያዩ አይነት ችግሮች አሉ። በተለይ በዚህ ዓመት ብዙ ችግሮችን አይተናል። እንደ ኢትዮጵያዊ ወይም ደግሞ እዛች ሀገር እንደመጣ ሰው ከፍተኛ የሆነ ድርቅ አለ። ብዙ ሰዎች እየተራቡ ነው። እንደ ኢትዮጵያዊ ሊሰማን ይገባል። በስደት ምክንያት ሜዲትራኒያን ሌላው የኢትዮጵያኖች የቀብር ቦታ ሆኗል። በጣም ሊያሳዝነንና ሊሰማን ይገባል። በስደት ምክንያት ይሄ xenophobic attack በ South Africa፣ በተለያዩ ሀገሮች እየደረሰ ይገኛል። ያም ሊያሳስበን ይገባል። የተለያዩ የሰብአዊ መብት ጥሰቶች በኦሮሚያ፣ በአማራ፣ በጋምቤላ፣ በተለይ በኦጋዴን እየተደረገ ነው። በአዲስ አበባ ሰዎች ይፈናቀላሉ። እነዛ ነገሮች ሁሉ ስለ ሀገራችን እንድናስብ እነሱ ሳይሆን እኛ ብቻ ማለት የሚገባን ጊዜ ነው ብዬ አምናለሁ። በዛ ላይ ሁላችንም ተባብረን መስራት አለብን። ለፍትህ ሁላችንም መቆም አለብን። በዛ ውስጥ ነው common ideology የሚኖረው፣ በዛ ውስጥ ነው መተሳሰር የሚኖረው። ለውጥ ማምጣት የሚቻለው በዛ ነው ብዬ አምናለሁ። አመሰግናለሁ።
እንግዶቻችንን ሶስቱም ማለት በተለያየ angle ስለ ኢትዮጵያ ሙስሊሞች ትግልና ምን ተማርን፣ ወደፊት ምን ማድረግ አለብን የሚለው በጣም ምሁራዊ የሆነ ጥሩ ጥሩ information ኖች አስጨብጠውናል። ሶስቱንም እንግዶቻችን ፕሮፌሰር መሐመድ፣ ዶክተር አባድርን እና ወንድም አብዱሰላምን በጣም አመሰግናለሁ።